Okay፣ ክቡራትና ክቡራን፣ tap ና tap tap እያደረጋችሁ እኔ ያለሁበትን ቦታ መርጣችሁ ላሰፋላችሁ እችላለሁ። እኔ ያለው 131 ሺህ ይታያል screen ኑን። እኔ ያለሁበት ቦታ በጣታችሁ ነካ ነካ እያደረጋችሁ የምናወራው ወሬ በጥራት ወደ እናንተ እንዲደርስ እንዳይቆራረጥ ለማስቻል ነው። ይህን ስለምታደርጉ ከልብ ነው ማመሰግነው። በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። ይሄ ውይይት ያለ እናንተ አይደምቅም። ይሄ ውይይት ያለ እናንተ አይደምቅም። ጌታ ዘመናችሁን ይባርክ። ይሄን ሰምታችሁ ደግሞ አንዳንድ ሰዎች በውስጥ ኑና ቴዲ ሰባኪ ብትሆን ያዋጣሃል፣ ፖለቲካ ውይይት አቁም በሉ አሏችሁ። ደግሞ አልሆነም። Tap tap አድርጎ። Okay፣ ዋና ዋና ጉዳዮች፣ New Lines Institute የተባለ ተቋም የ think tank group ነው። አሜሪካን መሰረት ያደረገ ስብስብ በሰሜኑ ጦርነት፣ እናንተ የሰሜኑን ጦርነት እንዴት እንደምተነትኑት አላቅም። በእኔ ትንታኔ ኢህአዴግ የሚባል ፓርቲ አመራሮች በፈጠሩት አለመግባባት ኢትዮጵያ እንደ ሀገር ጦርነት ውስጥ ገባል። አሁን ከጦርነቱ በኋላ እነዚህ ስብስቦች የትግራይ ህዝብ ላይ ጅምላ ጭፍጨፋ ተፈጽሟል አሉ። ቃሉን ላለመጥራት ነው። ምናልባት system ኡ እንትን እንዳይል እናንተም እንግሊዝኛውን ቃል በተቻላችሁ መጠን አቻ ትርጉም ቢኖርለትም ባይኖርለትም genocide እያላችሁ ከመናገር ጅምላ ጭፍጨፋ ብትሉም ይሻላል። አንዳንድ ሰዎች ቃሉ strong ስለሆነ algorithm ኡ detect ሊያደርገው ይችላል ስለሚሉ ማለት ነው። የሆነ ሆኖ የትግራይ ህዝብ ላይ ጭፍጨፋ ተፈጽሟል ብሏል። ይሄ ጭፍጨፋ የህዝብ ጭፍጨፋ፣ ጅምላ ጭፍጨፋ ምንድን ነው የሚለውን ከአምስቱም አምስቱም requirement ኦችን ያሟላል ነው ያሉት ጥናት አድርገው። Mentally ተጎድቷል። ከበባ ተፈጽሞባቸው በማንነታቸው ምክንያት ተገድለዋል። ተመርጠው ለመመረጣቸው ደግሞ አስቀድሞ በሚዲያ ዘመቻ ተከፍቶባቸው ጭፍጨፋ ተፈጽሞባቸዋል። ስለዚህ ኢትዮጵያ የ International Court of Justice The Hague የሚገኘው የዛ አባል ባትሆንም በመፍትሄ የኢትዮጵያ መንግስት እና ግለሰቦችም ካሉ መጠየቅ አለባቸው ብለው ሪፖርታቸውን ይፋ አድርገዋል። ይሄ ጅምላ ጭፍጨፋ ከመፈጠሩ ከመከወኑ በፊት ዱላ ያቀበሉ፣ ቃላት የወረወሩ፣ በተለያዩ መንገዶች የጻፉ የተናገሩ ግለሰቦችም አሉ ይላል። 120 ገጽ ነው። የመጀመሪያው ከኦሮሞ ብሔር የተወለደው ጀዋር መሐመድ የተናገረው ንግግር ነው። ሀጎስ እየዘረፈን ነው የሚል ንግግር ተናግሯል። ሀጎስ symbolize የሚያደርገው በሪፖርት አቅራቢዎቹ ዘንድ የትግራይን ሕዝብ ነው የሚል እሳቤ ወስዷል። ስለዚህ ይሄ ለጅምላ ጭፍጨፋው ዱላ ድንጋይ ማቀበል ነው፣ ሀሳብ እንደማዋጣት ነው ብለው መዝግበው ይዘውታል። ሌላኛው ኢሳት የተባለ ቴሌቪዥን ላይ ይሰሩ የነበሩ ጋዜጠኞች፣ መሳይ መኮንን የተባለ ጋዜጠኛ የሐዋሳ ልጅ ነው፣ አብዛኞቻችሁ ታውቁታላችሁ። የኔ senior ነው። መሳይን የማያውቅ የለም። 95 ለ5 የሚል ዜና አንብቧል። እሱንም ፋይል አድርገው ይዘውበታል። እነ ስዩም ተሾመ ከዚህ ህዝብ ጋር ከትግራይ ህዝብ ጋር ዳግም ሊያስተሳስረን የሚችል ምንም አይነት ገመድ የለም ብለው ህዝብን እንደ ህዝብ ኮንነው ቃላት አዋጥተዋል የተባለው። አሁን እነዚህ ሰዎች የእጃቸውን ማግኘት አለባቸው፣ ለፍርድ መቅረብ አለባቸው ነው የሚለው። ኢትዮጵያ አባል ስላልሆነች እንዴት ነው ሊሆን የሚችለው ለሚለውም ደግሞ መፍትሄ አስቀምጧል። አባል ባትሆንም Southeast Asia ማይናማር ላይ የተፈጸመውን ታውቃላችሁ። ጅምላ ጭፍጨፋ ሲከወን UN independent body ገለልተኛ ተቋም እዛው ማይናማር ውስጥ አቋቁሞ የማይናማር ፖለቲከኞችን ለፍርድ አቅርቧል። ስለዚህ ኢትዮጵያ ውስጥም ገለልተኛ ተቋም ገለልተኛ ፍርድ ቤት ተቋቁሞ እነዚህ ለጅምላ ጭፍጨፋው እጃቸው አለበት የተባሉ ሰዎች ፍርድ ቤት ቀርበው የእጃቸውን የሚያገኙበት መንገድ እንዲመቻች ጥያቄ እያቀረቡ ነው። ይሄ ንግግር በዋዛ እንዳታዩት። ከዚህ ቀደም transitional justice ወይም ደግሞ የሽግግር ፍትህ በሚል መንግስት ያዘጋጀውን ሰነድ ተመርኩዘው ዓለም አቀፍ ተቋማቶች ቅሬታቸውን አቅርበው ነበረ። ይሄ ነገር ለህዝብ ይፋ ከመደረጉ በፊት ሀሳብ ሰጥተን ነበረ። ሀሳቡ ጥሩ ነው። ነገር ግን መንግስት የሚያቀርበው ሪፖርት ላይ ባለ 270 ገጹ ላይ ምንድን ነው የሚለው? በታሪክ አጋጣሚ ህዝብን ከህዝብ ጋር ያጋጩ፣ የሐሰት ትርክት የፈጠሩ፣ ሴቶችን ያስደፈሩ፣ ህዝብ ላይ ኢሰብአዊ ድርጊት የፈጸሙ፣ ያስተባበሩ ማናቸውም የእጃቸውን ማግኘት አለባቸው። ይቅርታ የማያሰጥ ነው። እነዚህ ሰዎች ግን የእጃቸውን የሚያገኙት የሚቀጡት የፌዴራሉ ፍርድ ቤት በሚቋቋም ሌላ ይህን ጉዳይ የሚያይ ሌላ branch ተፈጥሮለት መንግስት በሚያቋቁመው ቢሮ እዛ ነው መዳኘት ያለባቸው የሚል ሪፖርት ማቅረባቸውን ተመርክዞ የዓለም አቀፉ ማህበረሰብ ምንድን ያለው? ከዚህ ቀደም ነግሬያችኋለሁ። No, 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 no፣ ሀሳቡ ጥሩ ነው። ነገር ግን ሰዎቹ መዳኘት ያለባቸው በገለልተኛ ፍርድ ቤት ነው። ሀሳቡን ካመጣችሁት አይቀር በእናንተ ፍርድ ቤት ሳይሆን በገለልተኛ ፍርድ ቤት ነው መታየት ያለበት የሚል ሀሳብ አቅርበዋል። ነገር ግን የእኛን ሀሳብ አልተቀበሉትም። የእኛን ሀሳብ document ወደ ታች ወርውረውት የእነሱን የተናገሩት ይሄ ትክክል አይደለም ብሎ ቅሬታ አምጥቷል። So point ኡ ምንድን ነው? አሁን ይሄ ጉዳይ ወጣ። Transitional justice ከሚለው ሪፖርት በኋላ ይሄ ጉዳይ ከወጣ በኋላ በገለልተኛ ተቋም ጅምላ ጭፍጨፋ ያደረጉ ሰዎች ለፍርድ መቅረብ አለባቸው የሚል ሀሳብ አምጥተዋል። እናንተ ምን ትላላችሁ? አንደኛው ይሄ ነው። ሁለተኛው አማራ ክልልን በሚመለከት በአጭር ይቋጫል ተብሎ የተጀመረው ጦርነት አሁንም እንደቀጠለ ነው። ግለሰቦችን፣ ባለስልጣናቶችን እየቀጠፈ ነው በየጊዜው። ከዚህ ቀደም ባለፈው ሳምንት አንድ ባለስልጣን መገደላቸውን ነግሬያቸዋለሁ። አቶ አልብስ አደፍርስ የተባሉ የአማራ ክልል የሰሜን ሸዋ ዞን ኤፍራታና ግድም ወረዳ ዋና አስተዳዳሪ መገደላቸውን ነግሬያችሁ ነበር። ማክሰኞ ዕለት፣ ሮብ ዕለት አመሻሹ አካባቢ እንዲሁ የአማራ ክልል ሰሜን ሸዋ ዞን የወቅት ወረዳ ጽሕፈት ቤት ኃላፊ የሆኑት ወይዘሮ ሚልሹ በቀለ መንግስታዊ ስራቸውን ከውነው በከተማው እየሄዱ እያለ ከፋኖ ኃይሎች በተተኮሰባቸው ጥይት ተመተው ሞተዋል ተብሏል። አሁን ምንድን ነው አማራ ክልል ላይ የሚደረገው ጦርነት ማብቂያው ምንድን ነው? የወንድማማች ጦርነቶች እየሆነ ነው። ወንድም ወንድሙን ነው የሚገለው። እስካሁን ውስጥ ያዩት ያገኙት ውጤት ምንድን ነው? እርስ በርስ ነው እየተገዳደሉ ያሉት። በአጭር ይቋጫል የተባለው ጦርነት እንዴት እስካሁን ዘለቀ? ክልሉ ወደ ዘመነ መሳፍንት ዘመን እየተመለሰ ነው እየተባለ ነው። ዘመነ መሳፍንት ምንድን ነው ለምትሉ ሰዎች time of instability ነው፣ መረጋጋት የሌለበት ይሄ ዘመነ instability፣ በቃ ምንም አይነት ይሄ ህገወጥ ነገሮች፣ ኢሰብአዊ ድርጊቶች የሚፈጸሙበት፣ አስተዳዳሪ የሌለበት ወደዛ እየሄድን ነው። ወደ 60 ዓመት እንዳንለው 60 ዓመትም አይመስልም፣ ወደ ዘመነ መሳፍንት እየሄድን ነው ብሏል አቶ አረጋ ከበደ። እናንተ ምን ትላላችሁ? ሌላው ከትግራይ ክልል የሄዱ ናቸው የተባሉ ታጣቂዎች እንዲሁ አማራ ክልል ላይ ገብተው 15 ንጹሐኖችን ገድለዋል ሲል የአማራ ክልል ወቅሷል። ይህን ሰምታችኋል፣ አንብባችኋል ብዬ አስባለሁ። የአማራ ክልል ከትግራይ የመጡ ታጣቂዎች ናቸው 15 ንጹሐኖችን የገደሉት፣ ንብረት ወስደዋል፣ 500 ከብቶችን ዘርፈዋል የሚል ክስ ሲያቀርብ የትግራይ ደግሞ ባለስልጣናት፣ ጊዜያዊ አስተዳደሩ ማለት ነው፣ ፍጹም ከእውነት የራቀ ውሸት ነው ብለዋል። ስለዚህ መሀል ላይ የአማራን ሕዝብ የአማራን ንጹሐኖችን እየገደለ ያለው ማን ነው? ይህንን እናንተ መተንተን አለባችሁ። ይህን ዜና ሰምታችኋል ብዬ አስባለሁ። የመጨረሻው ኦሮሚያ ክልልን ይመለከታል። ኦሮሚያ ክልል እንደምታውቁት ወለጋ ሆሮ ጉድሩ የሚባል አካባቢ አለ። እዛ ሆሮ ጉድሩ የኦሮሞ ብሔር ተወላጆች ወገኖቻችን ምድራዊ ሲኦል ሆኖብናል እያሉ በተደጋጋሚ ጊዜ ሲያማሩ ትሰማላችሁ። አንዲት የኦሮሞ ብሔር ተወላጅ አምቦ አካባቢ የተወለደች ቀደም ሲል ገብታ የተናገረችውን ሰምታችኋል። በተደጋጋሚ ጊዜ ግድያዎች ይከወናሉ። ሰላማችንን አጥተናል፣ መረጋጋታችን አልተመለሰም። ተቀዳሚ ፍላጎታችን ሰላም ነው። በሰላም ወጥተን በሰላም መግባት ነው። ሌላው ይደርሳል የሚል ንግግር ተናግራለች። የሆነ ሆኖ ከመንግስት በኩል የኦነግ ታጣቂዎች ናቸው ተብሎ የሚጠረጠሩ ኃይሎች ንጹሐኖችን ገድለዋል። ስምንት ሰዎች ቆስለዋል። ስድስት ሰዎችን ደግሞ እንደገደሉ በዜና ሰምታችኋል ብዬ አስባለሁ። ምንድን ነው እየሆነ ያለው? ይህን ጉዳይ እንዴት ነው የምተነትኑት? ለእናንተ ልስጣችሁ። የእናንተንም አጀንዳ ጨምራችሁ ትተነትናላችሁ። ለመጀመሪያው ሁለት ዙር ግን በዚህ ጉዳይ ላይ በስፋት ብንሄድበት እና ህዝቡም የእናንተን ትንተና በጥሞና የሚሰማበት ነገር እንዲሆን በተቻለን መጠን እንደዛ እናደርጋለን። ሁልጊዜ በተደጋጋሚ እንደምናገረው statement ኣችሁን የምትሰሩት የአማራ ልጆች ከብልጽግና ጋር ከሆነ፣ እያስገደላችሁ ያለው የብልጽግና መንግስት ከሆነ ይድረስ ለብልጽግና መንግስት እያላችሁ ነው መናገር ያለባችሁ። ጉዳያችሁ ከ TPLF ጋር ከሆነ ለ TPLF አመራሮች እያላችሁ ነው መናገር ያለባችሁ። ጉዳያችሁ ከፋኖ ጋር ከሆነ የፋኖ አመራሮች ናቸው ሰላም እየነሱን ያሉት፣ እየገደሉን ያሉት ብላችሁ የመናገር መብታችሁ የተጠበቀ ነው። ከኦነግ ጋር ከሆነ ኦሮሞ ነፃነት ግንባር ወይም ደግሞ ኦነግ ሸኔ እያላችሁ ነው መጠቀም ያለባችሁ። ህዝብን እንተዋለን ማለት ነው። ከህዝብ ጋር የሚያገናኘው ነገር ስላሌለ ህዝብ እንደኛው ሟች ነው። ህዝብ ማለት እዚህ ጋር እያደመጠን ያለው፣ tap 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 እያደረገ ያለ፣ copy link share እያደረገ ያለ፣ ሰማይና ምድር የተደፋበት ወገኔ ነው። ምስኪናችን ምስኪን ልናዝንለት የሚገባ፣ ከዚህ ቀንበር እንዲላቀቅ የምንጸልይለት ነውና ህዝብን እንተዋለን። ፖለቲከኞችን ግን በፖለቲከኛ ቋንቋ አበሳቸውን እናሳያቸዋለን። ይሄን ነው ምለው።
ሜዳውን ፈረሱም ይኸው። ከአዲስ ታይምስ ready ከሆንክ ከአንተ ጀምራለሁ። Ready ካልሆንክ okay። 9 ደቂቃ አለ። በ9 ደቂቃ ለመጀመሪያው ዙር 9 9 ደቂቃ ልስጣችሁና ወደ ተለመደው ወደ 8 ደቂቃ እንመልሳለን። ሌሎቻችሁ tap tap እያደረጋችሁ፣ tap tap እያደረጋችሁ ላላችሁ ከልብ አመሰግናለሁ። አትሰልቹ please። Tap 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 እያደረጋችሁ። እሺ፣ አዲስ ታይምስ ያንተ ነው ደቂቃው፣ 9 ደቂቃ። Mute ነህ፣ mute ነህ።
እሰማለሁ አይደል?
አሁን ትሰማለህ።
Thank you። የገረመኝ ይሄ የሆነ think tank group የ genocide የሚለው፣ መጀመሪያ ደረጃ የ Genocide Watch የሚባል አለ በዓለም ደረጃ የሚታወቅ ከሆነ፣ የ Genocide Watch ድርጅት አለው እና ያ ድርጅት ነው ብዙ ጊዜ genocide ተፈጸመ አልተፈጸመም ብሎ የሚበይነው። እና እነዚህ think tank group ኦች ምንድነው ያጠኑት ጥናት በምንድን ነው የሚለውን ነገር መታየት ያለበት ይመስለኛል። በእኔ እምነት የትግራይ ህዝብ ላይ war crime ተደርጓል። Ethnic profile ተደርጓል። አዲስ አበባ ላይ ተመርጠው በጅምላ ታስረዋል። በጅምላ አማራ ላይ አሁን እየተደረገ እንዳለው አዲስ አበባ ላይ፣ ሌላ ክልል ላይ እንደዚህ አይነት ድርጊት ተደርገዋል። War crime ም ተደርገዋል። የኔ እምነት ነው እና በጦርነት ብዙ ሰው አልቀዋል። ይሄ ግልጽ ነው። Genocide የሚለው በጣም የተለጠጠ ነው ይመስለኝ። Because genocide ምን መሰለህ፣ በማንነት target ተደርገ በጦርነት ውስጥ ባልነበርክበት ሁኔታ፣ በተለይ በጦርነት ውስጥ ጦርነት ነው የሚሆነው። የጦርነት አሁን ለምሳሌ የትግራይ ህዝብ ላይ በጦርነት በጀት ምናምን ስትደበድብ፣ በድሮን ስትደበድብ war crime ነው የሚሆነው። ግን ወለጋ ውስጥ አሁን ለምሳሌ አማሮች በተቀመጡበት unarmed የሆኑ ያልታጠቁ አማሮች፣ civilian የሆኑ አማራ በመሆናቸው ተለይተው ሲገደሉ
ኔትወርክ ጥሩ አይደለም፣ ይቆራርጣል።
ቀበቶ እያሳየ ነው። ቀበቶ እንደዛ ነው ማርክ ያደርገው።
መኪና ውስጥ ሆነ። Okay፣ እሱ እስኪመለስ
እኔ በቃ በሚቀጥለው ልመለስ። ለዩናይትድ ስጠው፣ ችግር የለም።
ቤት ግባና እንደዛ ይሻላል። መኪና እየነዳ ይዘጋባል። ዩናይትድ አማራ፣ እሺ፣ 9 ደቂቃ አለ።
Thank you ቴዲ፣ አመሰግናለሁ። መጀመሪያ ማመስገን እፈልጋለሁ ለምታደርገው ነገር ሁሉ እጅግ በጣም ነው የማመሰግነው። ምክንያቱም ድል አጥተን መነጋገር የምንችልበት የተረጋጋ ቦታ ስለሌለ አንተ ጋር መጥተን ነው የምናወራው። ያው እንደተለመደው ፖለቲካ ባይሆንም ጦርነት ቢሆንም ያው እዚህ ቤት ነው እየተነጋገርን ያለ ነው። ስለዚህ በጣም ነው የማመሰግነው። አሁን እኔ አንዳንድ ሰዎች እውነት አይምሯችን ብንጠርገው ጥሩ ነው፣ የሆነ clean ማድረጊያ ካለ። እንግዲህ አሁን war crime እና genocide ን አይምሮ ካለ በሰሜኑ ክፍል ላይ እየተፈጸመ ያለው ግፍና በደልን እንዲህ ዝም ብሎን አናንሰን ጦርነት ስላለ በጦርነት መካከል ሰው ሊመረጥ አይችልም፣ ሕፃን ሊሞት ይችላል ብለን የምንናገር ሰዎች ትክክል አይደለም። እውነት ለአይምሮአችን ማለት ነው። እኔ እንደ አማራ የአማራ ሕዝብ እየደረሰበት ያለውን ግፍና በደል እየተናገርኩ ነው። አሁንም genocide ተፈጽሞበታል የአማራ ሕዝብ፣ እንዲጣራ እፈልጋለሁ እያስባለሁ። ስለዚህ የትግራይ ሕዝብ genocide አልተፈጸመበትም የሚል ሰው ካለ የቀረበው ምንም አይነት ይሁን ምንም genocide እኔ እንደ አማራ ተሳታፊ ስላልሆን እዛ ላይ በ genocide ኡ ላይ በእኛ ላይ ተፈጸመ እንጂ እኛ የፈጸምንበት ስለሌለ ይጣራ ብለን እናምናለን። በትግራይ ህዝብ የደረሰውን ካለ እንዲጣራ ነው። የሚጠየቅ አካል ካለ እንዲጠየቅ ነው የምንፈልገው። እንዴት እኔ ለምሳሌ የሰሜን እዝን አንስተን ብናወራ ወደ ብዙ ነገሮች ውስጥ እንገባለን ቴዲ። ነገር ግን አንድ ህዝብ፣ የራስህ ህዝብ የሆነ፣ የራስህ አካል የሆነ ህዝብ፣ አንድ መሪ፣ ጠቅላይ ሚኒስትር የሚባል መሪ፣ አገር የሚመራ መሪ እኮ ሰራዊቱን ሲቀሰቅስ እኮ ሰምተነዋል እኮ። እንለማመድባቸዋለን ሲል የነበረ ሰው genocide እኮ ነው። በማን ላይ ነው የምትለማመደው? ጦርነትም እኮ ሲካሄድ እኮ የምትመርጣቸው ነገሮች አሉ። እንዲህ ዝም ብለህ ጦርነት ነው ብለህ ህዝብን አጨፈጭፍም። በር ዘግተህ አትቀጠቅጥም እኮ። አሁን እስኪ እውነትን ለመናገር እስኪ ትግራይ ውስጥ ፋብሪካ አለ? ፋብሪካ ጦርነት ውስጥ ይሳተፋል? የጨርቅ ፋብሪካ ሰው ጦርነት ውስጥ አለ? የዱቄት ፋብሪካ ጦርነት ውስጥ አለ? ይሄን እውነት አይምሮ ላለው ሰው በዚህ እናስበው እና genocide ኡ genocide በረሃብ ጭምር እኮ ነው የተቀጣ።
በብዙ መንገድ ላይ ተዘግተህ እኔ እነሱ ትክክል ናቸው ትክክል አይደለም እያልኩ አይደለም። የ TPLF ን ጉዳይ ማንሳት ከቻለን እንችላለን። አሁንም እኮ ችግር ላይ ነው ያለነው። ነገር ግን ህዝብ እንደ ህዝብ ግን ለረሃብ ተጋልጦ በረሃብ ሲያልቅ አይተናል። አሁን የአማራ ህዝብ እየተደረገበት ያለው የአማራ ገበሬ፣ ትናንትና ኢትዮጵያን ይቀልብ የነበረው የአማራ ገበሬ እንዳያርስ ተደርጎ ሰላም አጥቶ በድሮን በየቀኑ እየተጨፈጨፈ ያለው፣ ቤተክርስቲያን መሄድ አይችልም፣ መሰብሰብ አይችልም። ቤተክርስቲያን ያለ ህዝብ፣ መስጊድ ያለን ህዝብ ፋኖ እየተባለ እየተደበደበ እያየ ነው። ስለዚህ ይሄ war crime ነው ብሎ ለመናገር አሳፋሪ ነው ብሎ ለመናገር ትክክል አይደለም። እና የቀረበው ሪፖርት እኔ እንደኔ እንዲታይ እፈልጋለሁ። አሁንም እንዲመረመርና በኢትዮጵያ ውስጥ solution የሚመጣ ከሆነ የሚቀጡ እንዲቀጡ ነው፣ የሚታይ እንዲፈተሽ ነው። ሁለተኛ እንደ ሀገር አብረን የምንቀጥልም ከሆነ አብረን ማንቀጥልም ከሆነ ወንጀል የሰራ ሰው ሁልጊዜ መጠየቅ አለበት። በህዝብ ላይ ግፍ የፈጸመ አካል ድርጅትም እንበለው የመንግስት branch መጠየቅ አለበት። ጥያቄ የለውም። ይሄንን ምንክድ ሰዎች አለ ነው። እኔ ስርዓቱን በምን መልኩ ልንከላከሉ እየፈለግን እንደሆነ አይገባኝም። ሆነ ለመናገር አንድ ሰው ምንም ይሁን ምንም genocide አለ ከተባለ ይጣራ የሚለው ነገር ለምንድን ነው የሚከብደን? ስለዚህ መንግስት የተባለው ቅድም ያነሳው እንትን አለ። አሁን ፕሮጀክት ቀርጾ የሽግግር ምናምን ብሎ ይሄን ነገር ለማደብዘዝ አስቀድሞ ያውቀዋል፣ ሪፖርቱን ያውቃል፣ እየመጡ እንደሚጠይቁት ያውቃል። መንግስት ልናጣራው ነው ብሎ መንግስት ከልክሎ ነበር። አሁን የትግራይን የ genocide ን ጉዳይ እንዳይገቡ ነጮችን ከልክሎ ነበር። መንግስት ራሱ አልፈቀደም። ስለዚህ ምንድን ነው የተፈለገው? መንግስት ይሄን አስተባብሎ ወደ ሌላ አቅጣጫ ውስጥ ለመውሰድና ዓለምን ለማታለል ብዙ ስራ እየሰራ ነው ያለው። ከተጠያቂነት ለመውጣት ብዙ ስራ እየሰራ ነው ያለው። ይሄን ፖለቲካ አውቃለሁ የሚል ሰው ይሄንን ይስተዋል ወይ ነው። ስለዚህ መንግስት confidence ካላችሁ የመንግስት ደጋፊዎች ይጣራ ማለት እንዴት ይከብዳችኋል? መንግስት አልፈጸምም ብላችሁ የምታምኑ ከሆነ፣ መንግስት ችግር የለበትም ብላችሁ የምታምኑ ከሆነ ይጣራ። የትኛውም የታጠቀ አካል genocide ፈጽሞ ከሆነ ይጠየቅ፣ በየትኛውም በኩል ያለ። ስለዚህ ያንን ለምን መፍቀድ አቃታችሁ ነው። ስለዚህ እኔ አሁን እንደ አማራ ነው የራሴ የምናገረው። ምክንያቱም በደል የደረሰብኝ በሐሰት ትርክት የምቀጠቀጠው አማራ ተብዬ ነው። ስለዚህ በአማራ ህዝብ ላይ genocide እየተፈጸመ ነው። በየትኛውም corner አማራ በጅምላ ሲቀበር አይታችኋል፣ አይናችሁ አይቷል። 500 400 ህዝብ በጅምላ ሲቀበር አማራ ነህ ተብሎ ይሄንን ምንድን ነው ልንል የምንችለው ነው? War crime ነው የምትሉት? ህፃናቶች፣ እናት በሆዷም በጀርባዋም አዝላ የታረደች እናት war crime ነው የምትሉት? ተሳትፋለች በጦርነት ውስጥ፣ ስንቅ አቀብላለች፣ ታውቃለች፣ ማንና ማን እንደተጣሉ ታውቃለች። ይሄንን የማያይ ሰው ካለ የአብሮነታችን ችግር እየተቆረጠ ነው፣ እየመነመነ ነው። እኔ ኢትዮጵያ ፈርሳለች ብዬ ነው የማምነው። የለችም። ቅድም ቴዲ እግዚአብሔር ይስጥህ ከኢትዮጵያ ናሙና የሚሆኑ ልጆች ገብቶ ሲናገሩ የነበሩ ሰምተናል። ወጥቶ መግባት አልተቻለም። That means ስለዚህ government የለም፣ መንግስት የለም። ተውት፣ የኢኮኖሚ ጉዳይ ከፍና ዝቅ ማለቱን assume እናርግ። እንደ government ግን at least ሰላም ለመፍጠር የሰራው ስራ የለም ነው። አንዳንዶች ምን ይላሉ? አሁን እዚህ ካድሬዎች እናንተ ናችሁ መሳሪያ አንስታችሁ የምትዋጉት፣ መንግስት ምን ያደርግ ይላሉ። ትልቁን ኃላፊነት የተቀበለው መንግስት ማለት መዋቅር ነው፣ ሀገር የሚያስተዳድር ነው። ትልቁን ኃላፊነት የያዘው እሱ ነው። ስለዚህ ቅድሚያ እሱ ነው ለሰላም ራሱ ማዘጋጀት ያለበት። ቅድም ምን ብሏል አንድ ወንድሜ? መንግስት ከሌሎች ታጣቂዎች ጋር እልህ እየተጋባ ችግር ውስጥ እየተፈጠረ ይላል። እንደው አያሳፍርም ይሄን ለመናገር? መንግስት ከህዝብ ጋር እልህ ይጋባል? መንግስት ተበድያለሁ ከሚል ጋር እልህ ይጋባል? መንግስት የሚባል አካል ከሌላ ቡድን ጋር እልህ ይጋባል? በዚህ ነው ሀገር የሚተዳደረው? ይሄ እኮ ነው ችግር ውስጥ እየከተተን ያለው ቴዲ። እና መንግስቱ ላይ ያሉ ሰዎች አይመጥኑም። ቅድም ጊዜ ርስት አንተ ከሶስተኛ ክፍል ያቋረጡ ብለሃል። ነገሩ PhD ያላቸው ፕሮፌሰር ያሉትም ሶስተኛ ክፍል ካሉት ሰዎች ጋር the same ናቸው። The same። መንግስት የሀገር መዋቅር ነው። በዘር በሃይማኖት ሳይሆን የሀገር መዋቅር ነው። ሁሉም ህዝቦች በየአካባቢያቸው የሚሳተፉበት ነው። ያን መዋቅር ለአንድ አካል ብቻ አስቀምጠህ ግን ለአንድ ፓርቲ ብቻ መጠቀሚያ ካደረግከው ይሄው ይሄ ነው የሚፈጠረው። አዎ አስፋልት እየተሰራ ነው ብሏል። የትኛው ይቀድማል እንበል እስቲ። የህዝብ ጉዳይ ነው የሚቀድመው? ጸጥታ ነው የሚቀድመው? አስፋልት መጥረግ ነው የሚቀድመው?
በአስፓልቱ ስር የወደቁት ህዝቦች የሚበሉት አጥተው መውጫ መግቢያ ቀዳዳ፣ እሺ፣ መውጫ ቀዳዳ አጥተው የሚንቀሳቀስ ህዝቦች፣ በዘር ማንነታቸው እየተጠቁ ያሉ ህዝቦች እያሉ ስለ አስፓልት ልናወራ እንችላለን ነው። በርካታ ዲክታተሮች እኮ ይሄን ያደርጋሉ። መንግስቱ ኃይለማርያም ወደ መጨረሻዋ ጊዜ ከኮሚሽኑ ጋር ላይ ያይዘው እንዲያው ወደ መጨረሻው ጊዜ ምን አድርጎ ነበር መሰለህ ቴዲ? ለዛ አመታት ሙሉ በጦርነት የያዙኝ ልቀቁኝ ሲል የነበረ ሰው ዓለም ሲጨልምበትና ሲደክም ቅይጥ ኢኮኖሚ ብሎ መጥቶ ነበር መንግስቱ ኃይለማርያም። ላያድነው ነገር ቀየርኩኝ ብሎ ከዛ ባለስልጣኖቹን ጡረታ አስወጣ፣ ምክትል ፕሬዚዳንቱን፣ ጠቅላይ ሚኒስትሩ ምናምን መፍትሄ ይሆናል ብሎ ግን አላዳነው። አሁንም አብይ አህመድ ኮሚሽንም አለ ምንም አለ እሱ መፍትሄ ሊሆን አይችልም፣ ሊያድነውም አይችልም። የሀገሪቱን ኢኮኖሚ ሊጠግንም አይችልም። አሁን ያለውን ችግር ሊፈታው አይችልም። እና ቴዲ በቀጣይ እመጣለሁ። Thank you.
በተለያዩ መድረኮች ሚዲያ አገኘን ብላችሁ ጊዜ በየጊዜው የሚለዋወጥ ነገር ነው። ጥንቃቄ ማድረግ አለባችሁ። ህዝብ ላይ የምትናገሩት ንግግር record ሆኖ ይቀመጣል። ዛሬ እነ ጀዋር ላይ፣ እነ መስፍን፣ እነ መሳይ መኮንን ላይ፣ እነ ስዩም ላይ እንደዚህ አይነት ነገሮች ዛሬ ምልክቶች ታይተዋል ማለት ነገ ከነገ ወዲያ ፍርድ አይጠበቃቸውም ማለት አይደለም። ልዩ ልዩ ነገሮች ሊደርስባቸው ይችላል። ስለዚህ የተለያዩ ሚዲያ ላይ ወጥታችሁ ፖለቲካን በፖለቲካ ቋንቋ ከማውራት ወጥታችሁ ህዝብን እንደ ህዝብ እየተናገራችሁ የምትናገሩ፣ ፍለጠው ቁረጠው የምትሉ ሰዎች፣ እነዛ እንዲፈለጡ የምትሰብኳቸው ሰዎች ሲፈለጡ የእናንተ ድምፅም እንደ ፋይል ይወጣላችኋል። በያላችሁበት ቦታ ላይ የጊዜ ጉዳይ ነው። ዓለም እየተቀያየረ ነው። የኬንያ ሆንክ፣ ሱዳን ሆንክ፣ አፍጋኒስታን ሆንክ፣ የትም ሆንክ አይቀርልህም። እንደዚህ አይነት ምልክቶች የታዩ ነው። ይህን እንድታውቁ ለማለት ያህል ነው። ከታች ላላችሁና እያደመጣችሁ ላላችሁ tap tap ማድረግ እንዳትረሱ። እሺ አንቴ 9 ደቂቃ።
እሺ፣ አመሰግናለሁ። ያው ከቤቱ የተነሱትን አጀንዳዎች ከነሱ እጀምራለሁ። እንግዲህ ያው የ genocide ጉዳይ ነው በመጀመሪያነት የተነሳው። ጽሁፉን ለማየት ሞክሬያለሁ። As a title "Genocide in Tigray" ይል እና "Serious breach of international law in the Tigray conflict, Ethiopia and path to accountability" ይላል። Very interesting point, accountability የሚለውም ነገር አለ። Which means ተጠያቂ አካላትን በቅርቡ official ያደርጋሉ፣ ተጠያቂነትን ይሰራሉ ማለት ነው። በምን መንገድ ነው ኢትዮጵያ የምትገደደው? ተጠያቂ አካላትስ በምንድን ነው ሊጠየቁ የሚችለውን እሱን ወደ በኋላ እመጣለሁ። ግን genocide አለ ብሎ ለማለት ምንድን ነው ያስቀመጧቸው ሁኔታዎች? ከዛ ውስጥ እንግዲህ inhuman treatment የሚለው አንድ ነው። ሌላኛው crime against humanity ነው። ሌላኛው causing bodily and mentally harm ነው። Seriously የአካላዊም የስነ ልቦናም ጥቃት በከፍተኛ ሁኔታ የሚለውን ነው የተቀመጡት በዋነኝነት። ይህንን ስናይ እንዴት ነው ኢትዮጵያ የምትጠየቀው የሚለው ነው። Law አለ በዓለማችን ላይ፣ ይሄ የ genocide convention የሚባል አለ። ያንን ኢትዮጵያ I think July 1, 1994 ኢትዮጵያ ፈርማለች። Original signatory ከሚባሉት አንዷ ናት ኢትዮጵያ ማለት ነው። ቀዳሚ ፈራሚዎች ከሚባሉት ማለት ነው። እና በዚህ መሰረት ኢትዮጵያ ውስጥ crime against humanity ወይም genocide የሚፈጽሙ አካላት ማንኛውም ቢሆን ተጠያቂ ከመሆን አያመልጡም። ኮንቬንሽኑን ስለፈረመች እና የዛ አካል ስለሆነች ማለት ነው። ይህንን ካልኩኝ እዛ አካባቢ የተፈጸመውን genocide ለማለት በዚህ definition ካስቀመጡ፣ genocide አለ በሚለው ከተማመንን፣ ሌላኛው አንድ ደግሞ መጨረሻ ላይ ያስቀመጡት ምንድን ነው? ሆን ተብሎ በታቀደ መንገድ እንዳይራቡ ወይም ደግሞ ቁጥራቸው እንዳይጨምር የተደረገ ማለት ነው የሚለውን እሱን አካተውታል። ስለዚህ እቺን imposing measures intended to prevent birth and along Tigray ነው። Prevent birth ወይም ደግሞ እንዳይወለዱ። እቺን point እነዚህን ነጥቦች ቀጥታ እንዳሉ ወደ አማራ ክልል ወስዷል ማለት ነው። እንዳለ እነዚህ ወንጀሎች officially ተወጥቶ በተለያዩ international ድርጅቶች አማራ ክልልም genocide መኖሩን አልካዱም። ነገር ግን በእኛ በኩል አሁን ትግራይ በተፈጸመው genocide የምንተማመን ከሆነ እነዚህን ጉዳዮች በአጠቃላይ ወደ አማራ እናምጣቸው። ከዚህ መካከል አማራ ክልል ያልተፈጸመው ምንድን ነው? ሁሉም ተፈጽሟል። በጣም አሰቃቂና እንዲሁም በተሻለ ሁኔታ ማለት ነው። እንደምናውቀው አንደኛ የአማራ ሕዝብ ከሚጠይቃቸው ጉዳዮች አንዱ ሆን ተብሎ በተደራጀ መንገድ በመርፌ እንዳይራባ የአማራ ሕዝብ በወሊድ መቆጣጠሪያም ይሁን በተለያየ መንገድ እንዳይራባ፣ ዘሩ እንዳይጨምር፣ እንዳይበዛ ተደርገናል የሚል አንድ basic question አለ። እሱም የ genocide አንዱ አካል መሆኑን ያሳዩበት መግለጫ ነው። ስለዚህ አማራ ላይ በከፍተኛ ሁኔታ እነዛ ነገሮች እየተደረጉ ነው። ያንንም እናምናለን። ስለዚህ ተጠያቂነትም ስለሚመጣ በቅርቡ officially የሚጠየቁ አካላት እንደሚኖሩ ተስፋ እናደርጋለን ማለት ነው። ሌላኛው የተነሱ ጉዳዮች አማራ ክልልን ወደ ዘመነ መሳፍንት ተመልሰናል የሚል አስተሳሰብ ያልከው ነው። እሱ it's obvious እኮ በባለፈው ጦርነት 30 ዓመት፣ አሁን ደግሞ 50 ዓመት ነው ይመለሳል ተብሎ expect የሚደረገው፣ which means ወደ ዘመነ መሳፍንት ሄደናል። Economically ም ይሁን በአጠቃላይ totally ከዚህ ከ war crime አንዱ target ተብሎ የሚታሰበው የአንድን ማህበረሰብ ወይም የአንድን ሀገር እነዚህ የንብረቶች ወይም ሀብቶች target አድርጎ የማጥፋት ነገር፣ እሱ ራሱ ሆን ተብሎ ታቅዶ የሚደረጉ ነገሮች፣ እሱም አንዱ የ war crime እና genocide አካል እና አማራ ክልል ያሉ ድርጅቶች ሁሉ ሳይቀሩ target ተደርገው ጥቃት እየደረሰባቸው ያለበት ሁኔታ አለ እና it's obvious ያውቁታል ወደዛ እንደሚመለስ ማለት ነው። ሌላኛው በትግራይ ታጣቂዎች አማራ ክልል ትንኮሳ አድርገዋል። አሁን obvious በወልቃይት በኩልም ትንኮሳ አድርገው ወዲያውኑ immediately ስድስት ሰዎችን የሞቱት፣ ከዛ በኋላ ሆስፒታልም የገቡ ሰዎች ነበሩ። ከዛ እንደገና ቁጥሩ ጨምሯል። ሆስፒታልም ከገቡ ሰዎች የሞቱ ብዙ ሰዎች አሉ። Still ም expect የሚደረጉ ይሞታሉ ተብሎ የሚጠበቁ ሰዎች አሉ። ስለዚህ እሱ ትክክል ነው። ሌላኛው በኦሮሚያ ክልል ኦነግ ታጣቂዎች ስለተገደሉ ንጹሐንን as a revenge ወይም ደግሞ የተወሰዱ ሁኔታዎች አሉ። በነገራችን ላይ እዚህ ጋር መነሳት የነበረበት ምንድነው፣ የኦሮሚያ ክልል መንግስት ለታጣቂ ለየትኛውም የፖለቲካ ፓርቲ አካላት ጥሪ ያቀርባል። ኑና እንነጋገር፣ አንድ አይደለም ሁለቴም ሶስቴም 10ም ቢሆን ተነጋግረን ወደ ዘላቂ ሰላም እንድረስ የሚል ጥሪ ያቀርባል። እሱን ምናልባት ያው አላየንም። ከዚህ ጋር ስለሚያያዝ ላንሳው። ሁለት አይነት scenario ዎች አሉ እዚህ ጋር ሊቀመጡ። አንደኛ የጋራ ጠላታችን የሆነው አማራ ስለሆነ አንድ ላይ ሆነን ተባብረን አማራ እናጥቃ ለማለት ነው ብለው ሰዎች official ያስቀምጠዋል። ለሰላም ነው ብለውም የሚሉ ሰዎች አሉ። በእርግጥ ግን እንደኔ ያው የሚችሉትን ያህል በሙሉ ኃይል ለማሰባሰብ እየሞከሩ ነው ብዬ ነው የምለው። ይሄ ብዙም የሚያስኬድ አይደለም ብዬ እላለሁ። ምናልባት ሰዓት ካለኝ ወደ ሌላ
አለ 2 ደቂቃ።
እሺ፣ ሌላኛው ያው ቅድም እንደተነጋገርነው ነው፣ ያልተነሳ ሀሳብ ነው፣ ከዚህ ጋር የተያያዘ ስለሆነ መንግስት ሀገሪቱን ወደ ባሰ ውጥንቅጥ እየከተታት ነው የሚል እምነት አለኝ። ያም አንደኛው ሰሞኑን ባወጣው መግለጫ ወይም ሳምንታዊ በተነበቡ ዜናዎች መንግስት በቀይ ባህር ጉዳይ ላይ ያለውን አቋም state አድርጓል። ቀይ ባህርንም ሶማሌላንድንም በሚመለከት ያለው አቋም አልተቀየረም። ዘላቂ የሆነ በዚህ ጉዳይ ላይ የጸና አስተሳሰብ አለኝ ብሏል። እሱ አሁን timely ወይም ደግሞ timing ኡን የጠበቀ ነው የሚል ጥያቄ ነው። በዚህ ሰዓት ሀገራችን አሁን ባለችበት ጊዜ ውጥንቅጥ ውስጥ እንደገና ሌላ ጦርነት ውስጥ ሀገራችንን ማስገባት አስፈላጊ ነው። በዚህ ሰዓት ጥያቄው ተገቢ ሊሆን ይችላል፣ ታሪካዊ ዳራውንም ካየን ማለት። ነገር ግን ይሄ የ chronological order ኡ ወይም timing ኡን የጠበቀ ጥያቄ ነው ወይ የሚለው ትንሽ ጥያቄ አለኝ። ምናልባት እዛ ላይ የዚህ የመንግስት አካላትም ስላሉ እሱን መልስ ሊሰጡ ይችላሉ። ይህን ነው የምለው። አመሰግናለሁ።
Okay፣ በሚቀጥለው earpiece የምትጠቀም ከሆነ እንትን አለ፣ ድምፅ አለ እና ኤኮም አለው ወይ ስልክህን ያስቀመጥክበት ቦታ ያንተ ነው መሰለኝ። ሌሎቹ ሁሉም mute አድርገዋል። አስተካክለው። እሺ ቢቢ 9 ደቂቃ አለ።
አመሰግናለሁ ቴዲ ለሰጠኝ እድል። ከስር አንዳንድ ሰዎች ያቺ ሚጢጥዬ የምትፎግረን መኪና የታለች እያሉኝ ነው። ሚጢጥዬ የምትፎግራት መኪና ሳትሆን አንድ የአርሶ አደር ልጅ አርሶ አደር የሚደርስበትን መከራና ችግር አይቶ ለነሱ ችግር መፍትሄ የሚሆን በአገር ልጅ የተሰራ፣ በራሴው እጅ የተሰራ ይሄ ዘመናዊ የእህል መውቂያ ማሽን ነው። በሰዓት 15 ኩንታል ስንዴ የሚወቃ፣ በሰዓት 15 ኩንታል ስንዴ የሚወቃ፣ በቀን 3 ሄክታር ስንዴ የሚወቃ፣ ጤፍ በሰዓት ከ8 እስከ 9 ኩንታል የሚወቃ፣ አበጥሮ ራሱ አበጥሮ የሚያወጣ ነው ሁሉንም ነገር።
በራሴ በጭንቅላቴ በራሴ ፈጥሬ የሰራሁት ስራ ነው። ይህን እንድታውቁልኝ ብትችሉ ለዘመዶቻችሁ፣ አርሶ አደር ዘመዶቻችሁ ገዝታችሁ ለሁለትም ለሶስትም ሰው ብትሰጡና አንድ ወጣት እሱን ይዞ ቢውል በቀን ውስጥ ምን ያህል ብር ሰርቶ የአርሶ አደር ችግር ፈቶ ራሱን ጠቅሞ ቤተሰቡን ጠቅሞ መኖር የሚችል መሆኑን በዚህ አጋጣሚ ልነግራችሁ ፈልጋለሁና እዚህ ቦታ ላይ ፖለቲካ hobby ስለሆነና ያለው
Social media ላይ በስስትና እንደ አይናችን ብለን የምንጠብቃቸውን እናቶቻችንን የሚሰድቡ ሰዎችንስ አይወቃም? እነሱን መውቃት ይችላል። ስራልን በመድኃኒዓለም እኔ የፈለግከውን የቻልኩትን ያን invest አደርጋለሁ። ፈረንሳይ guillotine የሚባል ማሽን አለን፣ ለይቶ አንገት የሚቆርጥ ነው። እና እንደው እነዚህ ሰብስበን ስንል
ይኑሩ። እነሱም ያው የቀንና የጊዜ ጉዳይ አሳስቷቸው ነው እንጂ መጸለይ ነው ለእነሱ መፍትሄው። እግዚአብሔር ልቦና ይስጣቸው፣ ወደ ልቦናቸው ይመለሱና ወደ ስራ ይመለሱ። ኢትዮጵያን የምንወዳ ሰዎች ደግሞ በእውቀታችን፣ በገንዘባችን፣ በጊዜያችን ሁሉ እየደገፍን ከዚህ ከመከራ የምንወጣበትን ሁኔታ ብንፈልግ best solution እሱ ነው ብዬ ነው እኔ የማስበው። እና normally ያው አንድ አርሶ አደር ልጅ የአባቱን ችግር አይቶ የሰራው ስራ መሆኑን እንድታውቁልኝ በዚህ አጋጣሚ ከስር ላላችሁ ሰዎች በዛው ልግለጽ ብዬ ነው።
በነገራችን ላይ አንዴ ቆይ፣ support ካረኩ አይቀር አንዴ ላድርገው። ከሀገር ውጭ ያላችሁ ዲያስፖራዎች አናግሩትና ቢቢን የሚሰራው ማሽን የነገራችሁ ቀላል ነገር አይደለም። ፖለቲካ በአንድ ድንጋይ ሁለት ወፍ መምታት አለበት። የመጣውን ህዝብ መጠቀም ካለበት መጠቀም አለበት። አናግራችሁ invest አድርጋችሁ ትርፍ የምታገኙበትን መንገድ ካለ በጣም ታማኝ ልጅ ነው። በጣም ጎበዝ ልጅ ነው። የፊዚክስ መምህር ነው።
ያው የፊዚክስ መምህር ነበርኩ። ትቼ ወደዚህ ስራ ተመለስኩ። ያው የአርሶ አደር ነገር በጣም አንጀቴን ስለበላው ማለት ነው።
የሚጮው message መሰለኝ እየገባ ነው። አንተ ጋር ነው ያለው። አስተካክሎ አናግራችሁ አይ ገንዘቡን ሰጥቼውም ደግሞ ለወጣሁበት ማህበረሰብም ለሁለት ለሶስት ገበሬዎች እንደው ከረዳ፣ ወገኔን ቤተሰቦቼን ካበላልኝ፣ ጉልበታቸውን ከቀነሰ፣ human labor በማሽን ከተካልኝ ብላችሁ የምታስቡ ቀና ኢትዮጵያውያን ካላችሁ ስሙን ነክታችሁ contact አድርጉ። የሚጮህ ነገር አለ፣ አስተካክለው ቢቢ።
እሺ ላስተካክል፣ አንድ ጊዜ ላስተካክዬ ልምጣ። የሆነ ከኋላ ያለ እንትን ሌሎች ያውሩና እመጣለሁ።
እሺ ተመልሶ ይመጣል፣ ቦታው ይቀመጥለታል። አካሄድ። ስለዚህ ከቢቢ ቀጥሎ የሚሆነው ታሜ ነው። ያ በተለይ ከሀገር ውጭ ያላችሁ ዲያስፖራዎች አገር ቤት አገር በቀል የሆኑ ጎበዝ ልጆች እንደዚህ ማሽን ምናምን ሲሰሩ ካያችሁ ተንደፋድፋችሁ የሆነ agreement ገብታችሁ invest አድርጉ። ብዙ ነገር ነው የምትጠቀሙት እና እንደ ዋዛ እንደ በቀልድ በምናምን አትዩት። በጣም የተናገረው ንግግር በጣም ጠቃሚ ነገር ስለሆነ ማለት ነው። እሺ ታሜ 9 ደቂቃ አለ።
Okay፣ እኔ ነኝ። እሺ ጥሩ። በመጀመሪያ አጀንዳ ትንሽ ላወራ፣ በተለይ genocide የተባለውን ትክክል ነው። እኔ የወጣውን document አግኝቼ አንብቤ ያለው እያልን ነበርን ብዙ ሚዲያዎችም ላይ ኢትዮጵያ ውስጥ ከዚህ በፊት እዛ አካባቢ በተለይ ethnic cleansing፣ crime against humanity እና እነዚህ ነገሮች መፈጸማቸው በገለልተኛ አካላት ይጣሩ እያልን ነበር። ይሄ ተቋም አዲስ ነገር አይደለም ይዞ የመጣው። ግን አንድ shock ያደረገኝ ነገር ምንድን ነው? እዚህ ውስጥ እነዚህ ተቋማት ለምንድን ነው ትግራይ ክልልን ብቻ target የሚያደርጉት የሚለው ጥያቄ አለኝ። በትግራይ ሕዝብ ላይ የተፈጸመው ግልጽ ነው፣ ምንም ጥያቄ የለም። ብዙ ሰዎች ይጣራ፣ እዛ አካባቢ ጥናት ይደረግ ነው የሚለው። ግን ጥናቱ በነገራችን ላይ ቀጥሎ ምንድን ነው ያለው? እዛ ብቻ ተደርጎ ቆመዋል አላለም። Ongoing ብለዋል። Ongoing ያለው crime against humanity still ongoing ነው የሚለው ceasefire ካደረጉም በኋላ። ስለዚህ ያ ትግራይ ክልል መሆኑ አይደለም። አማራ ክልል አለ፣ ኦሮሚያ ክልል ውስጥ አለ። የሀገሪቷን map እንደውም ሲያሳዩ አይታችሁ ከሆነ እኔ አሁን ስልኩ የሚፈቅደኝ ቢሆን አሳይ ነበር picture ኡን። የኢትዮጵያ almost 67% ካርታው በቀይ ነው አስምሮ የምታገኙት፣ ብዙ ግጭት ያለበትና አጠቃላይ ሀገሪቷ crisis ውስጥ እንዳለች የሚያሳይ ነገር ነው የሚታዩት። ስለዚህ አሁን ongoing crime ኦች አማራ ክልል አለ፣ ኦሮሚያ ውስጥ አለ። እኔ እንግዲህ በእኔ እድሜ ዘመን የሚሆን በታሪክ ከኢትዮጵያ ቀይ ሽብርና ነጭ ሽብር በኋላ የኢትዮጵያ ሕዝብ በዚህ ልክ የተገደለበት፣ በዚህ ልክ ያለቀበት፣ በዚህ ልክ በግፍ እስር ቤት የገባበት ታሪክ እኔ አላውቅም።
በጣም ከፍተኛ ችግር ውስጥ ነው ያለ ነው። ስለዚህ በትግራይ ክልል ውስጥ የተደረገውን ነገር በተለይ በሽግግር መንግስት የተቀመጠውን አልተቀበሉትም። United Nation ተቋማት ማለት ነው። ያልተቀበሉበት አንዱ ምክንያት የኢትዮጵያ ፍትህ system independent አይደለም፣ ገለልተኛ አይደለም። ስለዚህ በዚህ ጉዳይ ውስጥ የመንግስት እጅ አለበት። መንግስት የሚጠየቅባቸው መንገዶች አሉ። በተለይ መንግስት ተወካዮች ደግሞ የመከሰስ መብት መነሳት አለበት እና አንዱ ካነሷቸው ወይም እንደ ጥሩ ጥንቃቄ ያስቀምጡት መንግስት ራሱ የሚጠየቅበት አካሄድ ይስተካከል የሚሉትን ጥሪ ነው። ስለዚህ ongoing ነገር አለ። በትግራይ ክልል ውስጥ በዛ ጦርነት የተፈጸሙ፣ ጦርነት በሁለት መንግስታት anytime ይፈጸማል። ቅድም አንድ ወንድሜ እዚህ ጋር የሃይማኖት ተቋማት፣ ኢንዱስትሪዎች ዶግ አመድ ነው የሆኑት። እነዚህ የኢትዮጵያ ሀብቶች ናቸው። አዎ፣ በዛ ጦርነት መንግስት control ለማድረግ uphold ለመውሰድ ብዙ ነገሮችን ሊጠቀም ይችላል። ንጹሐን target መደረጋቸው፣ ተቋማት መፍረሳቸው በትግራይ ክልል፣ ቀጥሎ ደግሞ በትግራይ ክልል ውስጥ ከነበረው ጦርነት ጊዜ በላይ ጦርነቱ የቆየው አማራ ክልል ነው። ምክንያቱም ትግራይ ክልል ውስጥ የተዋጉት ምን ያክል ጊዜ እንደሆነ እናውቃለን። በትግራይ ክልል ውስጥ siege ተደርጓል። Siege ከተደረገው ከትግራይ ክልል ህዝብ ቁጥር በላይ በአማራ ክልል ብዙ ህዝብን dominate የሚያደርግ አካባቢ በጦርነት ተሸፍነዋል። ብዙ ኪሳራ ደርሰዋል። አፋር ክልል በዛ ጦርነት ሰለባ ነበር። ወለጋ፣ ምዕራብ ኦሮሚያ እስከ ዛሬ ድረስ 6 ዓመት ውስጥ ጨለማ ነው። መኪና አይሄድም፣ መኪና አይመጣም። ገበሬዎች አያርሱም፣ ልጆቻቸው ትምህርት ቤት አይሄዱም። እነዚህ ተቋማት የሚያወጡት መረጃ በጣም ጥሩ ቢሆንም ኢትዮጵያን ግን እንደ ሀገር እየደረሰብንን ያለውን ነገር ግልጽ አድርጎ አስቀምጡ። ተጠያቂነትን ለማምጣት በአማራ ክልል ውስጥ እየተደረገ ያለው ልክ የትግራይ ክልል ጦርነት በቆመበት ቀን ነው የአማራ ክልል የጀመረው። በትግራይ ክልል ጦርነት ጊዜ ደግሞ አማራ ክልል ውስጥ ጦርነት ነበር። ስለዚህ ለይቶ ማቅረብ ብቻ ሳይሆን yes፣ ትግራይ ክልል ውስጥ የተደረገው ነገር መጠናት አለበት። በእነዚህ ውስጥ የተሳተፉ፣ የቀሰቀሱ፣ ንግግር ያደረጉ፣ በ act እዛ ሄዶ የተዋጋው ያጠፋው ወታደር ብቻ አይደለም። Civilian ላይ መሳሪያ የተኮሱ ብቻ አይደሉም። ካፋቸው ሳይቀር clean ማድረግ አለብን ከምድረ ገጽ ያሉ ሰዎች መጠየቅ እንዳለባቸው አምናለሁ። አሁን ግን በሌሎች አካባቢዎች ለገጣፎ ላይ ጋሞች ያ ሁሉ ሲያልቅ ግምት ውስጥ ግን አይገባም። ወለጋ ውስጥ በየሳምንቱ breaking news ስንሰማ የነበረው ነገር እዛ ውስጥ አይገባም። የተለያዩ ኢትዮጵያውያን ናቸው ወይ? ስለዚህ እንደዚህ አይነት ጥናት ሲመጣ ለምንድን ነው አንዲት ቦታ ብቻ ላይ focus የሚያደርጉት የሚለውን መጠየቅ አለብን። ምንም እንኳን አካባቢዎች በሙሉ የተደረጉ ወንጀሎች በኢትዮጵያ መንግስትም ይሁን በሌሎች አካላት የተደረጉ ነገሮች መጠየቅ አለባቸው ብንልም ግን coverage ኡ ላይ ግን ብዙ ጥያቄ አለኝ። ወደ እኔ ያሳስኩት አንድ አጀንዳ አለኝ። I think በጣም hot issue ስለሆነ ወይ በኋላ ላውራ ወይስ በዚህ ልጨርስ ነው? ደቂቃ አለኝ።
የራሽያና ዩክሬንን ጦርነት በተለይ እኔ ማውራት የምፈልገው ነገር ነው። ከአሜሪካ foreign policy tools ማስፈጸሚያዎች አንዱ ኔቶን ራሱ ወስደን ወደ በኋላ እሱን ከሆነ እሱን መሀል ላይ ወደ መጨረሻ አካባቢ ሰብሰብ ብለን ብናወራ ደስ ይለኛል።
የሲንጋፖር ደቂቃ አለኝ።
ደቂቃ አለ። ሲንጋፖርን ጠቅላይ ሚኒስትሩ የጎበኙበትን።
ጠቅላይ ሚኒስቴርና ካቢኔዎቻቸው የጎበኙትን ትንሽ ነገር ልበል። ስንት ደቂቃ አለ?
2 ደቂቃ።
2 ደቂቃ አለኝ። ይኸውልህ፣ ስለዚህ ጦርነት ስናወራ ብዙ ሰዎች ብዙ mistake ይሰራሉ። በእኔ እምነት ምንድን ነው የሚያደርጉት? ትግራይ ክልልን ፋኖ ወሯል፣ እንደዚህ ልዩ ኃይሎች ሄደዋሉ፣ እንደዚህ ተፈጽሟል ይላሉ። ማን ነው ያዘዛቸው? ጦርነቱ እንዴት ተጀመረ? መጀመሪያ ከዚህ ጦርነት በፊት ምን አይነት ፕሮፓጋንዳ ነበር ኢትዮጵያ ውስጥ? ወደ ጦርነቱ በአንዴ ነው እንደዘለን የገባ ነው? በሁለቱም በኩል ምን አይነት ግጭቶች ነበሩ? ጠቅላይ ሚኒስትር ሲያደርግ የነበራቸው ንግግሮች ምን ነበር? በ text ኦች በተለያዩ ሚዲያዎች ላይ documentary ተብሎ ልክ ህወሓት አዲስ አበባን ለቆ በሄደበት ማግስት ይህ ጦርነት እንዲመጣ በቂ documentary በየቀኑ እየተሰራ በዚህ ጦርነት ውስጥ እንድንገባ ተደርገናል። ይኸውልህ፣ ይህንን የሚያመጣው አሁን ሰሞኑን የኢትዮጵያ ጠቅላይ ሚኒስቴርና ልኡካቸው ሲንጋፖርን ጎብኝተዋል። ሲንጋፖርን በጎበኙበት ጊዜ ትላልቅ ሚኒስቴሮችና ባለስልጣናት ምንድን ነው ቀስማችሁ የመጣችሁት ከዛ ሀገር ተብሎ ተጠይቋል። በጠቅላይ ሚኒስቴር ቃል አቀባይ ሰምታችሁ ከሆነ በጣም የገረመኝ እነዚህ በተለይ ዶክተር ለገሰ ቱሉ የሚባል ሰውዬን በዚህ አገላለጽ በጣም ገርሞኛል። ከሌሎቹ አንጻር ለምን እንደሆነ እነግርሃለሁ። 2 ደቂቃ። አንደኛ ምንድን ነው ቀስማችሁ የመጣችሁት የሚል ጥያቄ ለእያንዳንዳቸው ሲጠየቅ፣ ወይ አንድ ደቂቃ ነች። Anyway በኋላ ጨርሳለሁ። አሁን ልጀምር። ምንድን ነው ተብሎ ፕሮፌሰር ብርሃኑና ሌሎቹም በሙሉ ሲጠየቁ ምን ያክል መሪ ወይም በመንግስትነት የሚመራ አካል ከስር ያሉትን ምን ያክል ተጽዕኖ እንደሚያመጣ ያየውበት ነው። በዛ ሀገር ውስጥ ያላቸው የኢኮኖሚ ስኬት አራቱንም ብሔር ብሔረሰቦቹን እንዴት አድርጎ በሀገር ውስጥ እንዳቆዩ፣ ብሔራዊ እርቅን እንዴት እንደፈጸሙ፣ ህጋዊ ስርዓታቸውን እንደሚመስል፣ financial ስርዓታቸውን እንደሚመስል መቅሰም ሲችሉ በዋናነት ቀስሞ የመጡት የኮሪደር ልማቱን ነው። በዋናነት በተራ በተራ ደጋግሞ የሚያወሩት Green Legacy ን ነው እና የከተማ ንጽህናን ነው። ይሄ ደግሞ በአብዛኛው የጠቅላይ ሚኒስቴር እምነታቸው ነው። ኢትዮጵያ ከነሱ ሀገር መቅሰም የነበረባት ብዙ ነገሮች ነበሩ፣ በኋላ ይመጣሉ።
Thank you። በተለይ የወጣውን ሪፖርት አስመልክቶ በሁለት መንገድ እያያችሁ ብትሄዱ ለዛኛው መንገድ፣ ምክንያቱም ሪፖርቱ ላይ ማይካድራንም ያነሳል እና ማይካድራ ላይ የተደረገውንም ጭፍጨፋ እንዲሁ ተሳታፊ ናቸው ብሎ የሚያምናቸውን ከ TPLF በኩል ያሉ አመራሮችም በዚህ በኩልም ደግሞ ከፋኖ ታጣቂዎች የሚላቸውንም እንደዚህ ተጠያቂ ያደርጋል። Overall ደግሞ የትግራይ ህዝብ ላይ ደግሞ ተደረገ የሚለውን ደግሞ ለመንግስትና ለግለሰቦች ይሰጣል እና እሱንም ብትነካኩ አሁንም መንግስት ስልጣን ላይ ያሉ ሰዎች አሉ። ለታሪክ እንኳን ከእዝነ ህሊናችን እስኪጠፉ ድረስ እርምጃ መውሰድ ይገባናል ብሎ የተናገሩ ሰዎች አሉ። እሱንም ንግግር ይሄ የምናወራው ፖለቲካ ነው፣ ፓርቲዎችን ነው፣ አመራሮችን ነው። ህዝብ እናንተን የሚመለከት ነገር የለም። የሚመለከታችሁ እናንተ የምትደግፏቸው ፓርቲዎች ከሆኑ ብቻ ነው። ስርዓታችሁን ይዛችሁ እጃችሁን አጣምራችሁ ውይይታችሁን ብቻ ነው መስማት ያለባችሁ። አይ የምሰማው እንደ ብሔሬ ነው ካልክ አንተ ፈውስ ያስፈልጋል፣ ወይም ደግሞ የነብይ እዩ ጩፋ ጫማ ጥፊ ያስፈልጋል እንድትፈወስ። እሺ ይሰማል አይደል? ካልተሰማ ደግምላችኋለሁ፣ ችግር የለውም። ባባ 9 ደቂቃ አለ። ይሰማል ይሰማል።
ግን አለው ቴዲሻ ድምጼ ይሰማል። እንዴት ነህ ብያለሁ። ያው ቅድም እድሉን አግኝቼ ሰላም አላልኩም እና ሁሉ ሰላም ነው ወይ አማን ነው ወይ እንደ ቴዲ ማለት ነው ደህና ነው ለማለት ፈልጌያለሁ። የተነሱ ነገሮች አሉ። ከአጀንዳው ጋር ሳልወጣ ከተነሱ ነገሮች አንጻር መስጠት የምፈልጋቸው ነገሮች አሉ። ከ genocide ጋር በተያያዘ የወጣው ሪፖርት እኔም አይቼዋለሁ። Final decision አይደለም፣ አመላካች ነገር ነው። እኔ እንደ አንድ የመንግስት ደጋፊ ከዚህ በተሻለ ገለልተኛ ወገን find out ቢያደርገው ትክክል ነው ባይ ነኝ። ችግር የለውም። Liable ሰዎች መሆን የለባቸውም ወይ? አለባቸው። እኔም ማምነው እኔም የምደግፈውን ፓርቲ አቋም ነው። ግን ይሄን ሪፖርት መሰረት አድርጎ genocide ነበር ብሎ ማለት አይቻልም። ያን decision pass ለማድረግ የሚያስችል ስልጣን ያለው ስላይደለ ማለት ነው። ያን በደንብ ማወቅ ያስፈልጋል። እና አንድ የተነሳ ነገር አለ በጣም ያሰቀኝ። በጦርነቱ ጊዜ እኛ አማራዎች አለ ህዝብ አልተሳተፈም። በእኔ እምነት ጦርነቱ በብልጽግናና በህወሓት በኩል የነበረ ነውና ከኔ በላይ ያለ ሰው እኛ አልተሳተፍንም አለ። ጠቅላይ ሚኒስትሩ ሲናገሩ የነበሩ ነገሮችን አነሳ። ዛሬ እያንዳንዱ የፋኖ መሪ የምትላቸው ሰዎች የጦር ሚዲያው ላይ ማን ነው ጦርነቱ የሚዲያ የበላይነት እንዲያገኝ የአንበሳውን ድርሻ የተጫወቱ ናቸው። ፕሮፌሰር ትንግርቱ ነው ትግራይ የሚለው ቃል criminalized መደረግ አለበት ያለው፣ ወንጀል መሆን ያለበት ያለው ፕሮፌሰር ትንግርቱ ነው። እንደ ፍየል ጥበሷቸው ያለው ዛሬ ንብረቱ አይነካበት የሚባለው ዱባይ ቁጭ ብሎ ትዕዛዝ እየሰጠ ያለው ባለሀብቱ ማን ነው? ወርቁ አይተነው ነው። ከኢትዮጵያዊነት ዲሲፕሊን ውጪ ጨፍጭፏቸው ያለው አንዳርጋቸው ጽጌ ነው። Like ካነሳ አንዳንድ word ኦችን ካነሳ የሚዲያ የበላይነት እንዲያገኝ ያደረጉት ዛሬ የአማራ ፋኖ ታጋይ ነን የሚሉ ሰዎች ናቸው። ትላንትና ሲመሩ የነበረው አንዱ ኩርፊያችሁ እኮ አለማለቃቸው ነው። ይህም በደንብ ማወቅ ያስፈልጋል። ይህም በደንብ መለየት ያስፈልጋል። ምንድነው ከመረቁ ስጭኝ ከስጋው ጾመኛ ነኝ አይነት ነገር አይሰራም። Liability መጣራት አለበት ከተባለ እኛ አልነበርንም አይደለም። ዛሬ የአማራ ፋኖ ደጋፊዎች ናችሁ ሚዲያው ላይ የበላይነት እንዲያደርግ መንግስት የበላይነት እንዲያገኝ ስትጫወቱ የነበራችሁ። መሳይ መኮንን ዛሬ የፋኖን ፖለቲካ የሚፈተፍት ሰው ነው። እኔ በዘመኔ እንደዚህ አይነት ጠቅላይ ሚኒስትር ለማየት በመታደል እድለኛ ነኝ ያለው ሀብታሙ አያሌው ነው።
ጠቅላይ ሚኒስትር አብይ አህመድ ወደ ጫካ ሊዘምቱ ሲሄዱ ማለት ነው። ይሄን ስታወሩ የነበራችሁ ሰዎች፣ ይሄን ስታሽሞነሙኑ የነበራችሁ ሰዎች ዛሬ የለንበትም አይሰራም። ነበርክበት፣ ስታተራምስ የነበርክ ሰው ነህ። ስታቦካ የነበርክ ፖለቲከኛ ነህ። መጠየቅ ካለ አብረን ነው። እዚህ ቤት ውስጥ ባለን ሰዎች፣ በተቀመጥን ሰዎች መጠየቅ አለባቸው ከተባለ እኔ አልጠየቅም ሌላው ይጠየቅ የሚባል ተረት ተረት አይሰራም። ይጣራ ሲባል ከነ ፕሮፌሰር ትንግርቱ ይጀምራል። ይጣራ ሲባል ክርስቲያን ታደለ ነው። መንግስት ከአሸባሪ ጋር ተደራደረ ማለት፣ ከህወሓት ጋር ተነጋገረ ማለት ሀገር ናደ ማለት ነው ያለው ዶክተር ደሳለኝ ጫኔ ነው። ቁጭ ብሎ ይህን የትህነግ ኃይል የአማራ ወጣት ወጥቶ ሊመክት ይገባል ያለው። እነኚህን ሰዎች አሽሞንሙነ ቁጭ አድርገህ ጠቅላይ ሚኒስትሩ እንደዚህ ብሎ ነበረ፣ genocide ተፈጸመ ልትለኝ አትችልም። At the same time የህወሓት አመራሮች ምን ሲሉ ነው የነበሩት? ሚዛናዊ መሆን አለበት። ምን ሲያደርጉ ነው የነበሩት? እንዴ አንድም የክልል ልዩ ኃይል ያልነበረውን ትጥቅ የታጠቀ እኮ የትግራይ ልዩ ኃይል ነው የነበረው። So የክፉ ቀን ቢመጣ መዋጊያ ሲሰበስቡ የነበሩ ናቸው። በየሚዲያው መጥተው ሲያወሩ የነበረው ነገር ምንድን ነው? የልዩ ኃይል 27 ዓመት አሳይቶ የማያውቁትን፣ በህወሓት የበላይነት በሚመራው ኢህአዴግ ዘመን ኖሮ የማያውቀውን ወታደራዊ ትርኢት እኮ ማን ነው ሲያሳይ የነበረው? የህወሓት ልዩ ኃይል ነበረ ሲያሳይ የነበረው። ስለዚህ ማን ነው genocide የፈጸመው? መጣራት ነው ያለበት። ሳይጣራ ጀጅ አድርገህ የሆነ ሪፖርት ሰምተህ መጥተህ genocide ተፈጽሟል ብለህ ካልከኝ ትክክል አይደለም። ዛሬ አማራ ላይ genocide ተፈጽሟል የምትለዋን ጠጋ ጠጋ ለማድረግ ነው። ትላንትና እናንተው ናችሁ ስታቦኩት የነበረው። ትላንትና እናንተው ናችሁ የሚዲያ የበላይነት ስትፈጥሩ የነበረው። ልንገርህ፣ genocide ኢትዮጵያ ውስጥ፣ እኔ የምኖረው ኢትዮጵያ ውስጥ ነው። ምናልባት ሁለት ሶስት ሰው እዚህ ውስጥ ኢትዮጵያ ውስጥ የሚኖር ሰው አለ። ሰው በማንነቱ ተለይቶ ቢሞትና ቢገደል ኖሮ ሰው መንቀሳቀስ አይችልም ነበረ። የሚያስነውር ነገር፣ እድሜ የማይመጥን ነገር፣ 500 ሰው በዚያ 5 ዓመት ውስጥ 500 ሰው ሲቀበር አይተናል የሚል አስነዋሪ ቃል የሚያወራ ፖለቲካ ለመስራት የወረደ ንግግር መናገር ተገቢነት የለውም። 500 አማራ አይደለም 500 እንስሳ እንኳን ያልተቀበረበት ሀገር ነው፣ ሰው ቀርቶ ማለት ነው። 500 ኦሮሞ ቀርቶ 500 እንስሳ ያልተቀበረበት ሀገር ነው። 500 ስልጤ ቀርቶ ማለት ነው። ስለዚህ እንደዚህ ያለ ነገር አምጥቶ ሰው በማንነቱ እየተገደለ ነው። እንዴ ጽንፈኞች ሰዎችን ይገላሉ። መንግስት ያን ለማስታገስ የራሱን ጥረት ያደርጋል። እየተዋጋ ነው። መዋጋት ካለበት ኃይል ጋር እየተመካከረ ነው። እንነጋገር ሲባል አሁን ምን ተነሳ? የኦሮሚያ ክልል መንግስት ሰላማዊም ትጥቅ ትግልም ለመረጡ ሰዎች ጥሪ አቅርበዋል። እኔ ግን አላምነውም፣ ኃይል ለማደራጀት ነው ለመሰብሰብ እንነጋገርም አያግባባንም። Okay፣ በጦርነቱ መልኩም እንሂድም ተጨፈጨፍን ነው፣ መንግስት ተዋጊ ነው ነው። በየትኛው ground እንዲኬድ ነው የምትፈልጉት? የኦሮሚያ ክልል መንግስት እኮ ጫካ ምንም ምንም ካለው ኃይል ጋር የአማራ ክልል መንግስት ጥሪ አላቀረበም እንዴ? የትኛውም አካባቢ ያለ መንግስት ጥሪ ያቀርባል። ስለዚህ ይህንን ማየት ተገቢነት አለው። ዛሬ አብሮ ተዋዶ እየኖረ ያለው፣ ተከባብሮ እየኖረ ያለ አማራና ኦሮሞን፣ ስልጤና ጉራጌን፣ ትግሬና ስልጤን አብሮ እየኖረን ያለ ህዝብ የራስን ፍላጎት ለማሟላት ሰው በማንነቱ እየተገደለ እየተጨፈጨፈ ነው ብሎ ማለት ተገቢነት የለውም። እኔ ዩኒቨርሲቲ በነበርኩ ሰዓት ምን ይደረግ ነበር መሰለህ ቴዲ? የአንድ አማራና የወንድ ኦሮሞ ግጭት የብሔር እንዲሆን የብሔር መልክ እንዲይዝ ይደረግ ነበር። ሁለት ሰዎች ወይ በሴት ነው የሚጣሉት ወይ በሆነ ነገር ነው የሚጣሉት። የብሔር መልክ እንዲይዝ ይደረግ ነበር። ይሄ ተገቢ ነው ወይ? ይሄ ያኗኑራል ወይ? አያኗኑርም። ተገቢነት የለውም። ይህንን በደንብ ማወቅ ያስፈልጋል። ይህንን በደንብ መረዳት ያስፈልጋል ማለት ነው። So መንግስት የለም ሲል ነበር። ምን ትሰራላችሁ መንግስት ከሌለ? እዚህ ቁጭ ብላችሁ እኛን የመንግስት ካድሬ ትላላችሁ። At the same time መንግስት የለም ትሉና፣ መንግስት ከሌለ የመንግስት ካድሬ ምን ያደርግላል? ቁጭ ብለህ ለምን ትነጋገራለህ ከኛ ጋር? መንግስት ከሌለ የራስህን ሀገረ መንግስት መመስረት ነው። በጣም መሰረታዊ ስህተታችሁን አንድ ነገር ልንገርህ። የአማራ ህዝብ እያልክ ታመጣለህ። የአማራ ህዝብ ለአንተ ተውት፣ በተጭበረበረ ምርጫም ቢሆን ውክልና አልሰጣችሁም። ተውት፣ ትክክለኛውን ምርጫ በተጭበረበረ ምርጫ ውክልና ያልሰጣችሁ ሰዎች የአማራ ህዝብ interest አድርጋችሁ አታምጡ። የአማራን ህዝብ ትግል የሚመስላችሁ እንደ ድመት እኮ የራሳችሁን አመራር መብላት የትግላችሁ ስኬት ነው። ያ ነው ማሳየው። የሀገር መከላከያ ስምን ማጥፋት ነው። Genocide ፈጸመ ማለት ነው። የአንድ group ማድረግ ነው። ተገቢነት አለው ወይ? ህወሓት ህዝቡን አንድ አድርጎ አልነበረም ወይ? Even ተቃዋሚዎቹን ጭምር አሰባስቦ አልነበረም ሲዋጋ የነበረው? ይህን ጥበብ መማር ለምን ከበዳችሁ? ይህንን ማሰብ ለምን ከበዳችሁ? ስለዚህ አንተ ከራስህ ተወላጅ ከወንድም በብሔር ማንነቱ የሚገናኝ ወንድም በፖለቲካ አመለካከቱ ቀርጥፈ እየበላ እየበላ okay እየበላ በዚህ ደረጃ መምጣቱ ተገቢነት የለውም። So ይህንን በደንብ ማየት ያስፈልጋል። መጨረሻ የምክክር ኮሚሽንን በተመለከተ በመነጋገር ውጤት አይመጣም እያላችሁ እኮ ነው። አላምንበትም እያላችሁ ነው። በጀመራችሁ ጦርነት ውጤት ካመጣችሁ መቀጠል ነው። አታመጡም for sure። በእናንተ የመንደር አለቆች ስብስብ የሚሸበርም የሚፈርስም ሀገር የለም፣ የሚሸበርም መከላከያ ሰራዊት የለም። በእናንተ political ዲስኩርም የሚረታ ሀገር መከላከያ ሰራዊት የለም። አንድ ነገር ልንገር፣ የሀገር መከላከያ ሰራዊትን disrespect አድርገህ፣ ህዝብን disrespect አድርገህ፣ የራስህን ወንድምህን እየበላ በህዝብ ልብ ውስጥ እኖራለሁ፣ አሸናፊ መሆን እችላለሁ ማለት ስህተት ነው። ይህን መቀበል ያስፈልጋል። ፖለቲካ መስራት ያስፈልጋል።
ባባ ይዘው tap tap እያደረጋችሁ፣ ክብራትና ክብራን እያደረጋችሁ ላላችሁም እያመሰገንኳችሁ ነው። Tap tap ማድረግ እንዳትረሱ። እሺ ቡኖ በደሌ 9 ደቂቃ አለ።
እሺ ቴዲ፣ ሰላም ብያለሁ ሁላችሁንም ኢትዮጵያውያን በሙሉ። ትንሽ ያው እኔ ሰሞኑ አይሰማም።
ድምፅ ጥራት የለውም። የሆነ ጀሪካን ውስጥ ሆነ የምታወራ ነው ይመስላል።
Hello።
የሆነ ያስተጋባል፣ ኤኮ አለው።
አይሰማል። አሁን አሁን
ድምፅ እስቲ አውራ። እሺ እስቲ አውራ።
እሺ አመሰግናለሁ። ያው እኔ ከእንትን ዜና ልጀምርና ፕሬዝዳንት ሙሴቪኒ ያው እንግዲህ ከፓርላማ አቻቸው ጋር ከኢትዮ ሶማሊላንድ ህዝብ ጋር ውይይት አድርጓል። ከፓርላማው ጋርም ውይይት አድርጓል። በውይይታቸውም ያው የኢትዮጵያና የሶማሌ ኢትዮ ሶማሌ
ድምፅህ ጥራት ከሌለው ለአድማጮች ክብር ስል መብረቃዊ ጥቃት መፈጸም ቢሆን አስተካክል። ምክንያቱም ጽድት ያለ ድምፅ ለመስማት ነው የመጡት እዚህ ያሉ አድማጮች። ሀሳብን ለመሸጥ ከሆነ ተዘጋጅታችሁ እናንተ።
እሺ ሙከራ ሙከራ 1 2 1። ይህ ሙከራ ድምፅ ነው። ይሰማል?
ይሰማችኋል? በደንብ ይሰማችኋል? በደንብ።
ባባ ይሰማል? I don't know ምን እንደሆነ አላውቅም። ቴዲ።
በጀት ጠይቃ።
ወይ ወርደህ ግባ፣ ያስተጋባል።
ችግር አትጠይቅም። በጀት ጠይቅ።
እሺ ይሰማል። አሁን የሚሰማ ይመስለኛል።
ቤት ስትመጣ ያለ በጀት በዜሮ በጀት አትምጣ። በጀት ጠይቅ።
ለድምፅ የሚበቃ የማይከፍሏችሁ በጣም እኮ የሚገርም ነገር ነው።
እስቲ አውራው።
እሺ ሙከራ እሺ 1 2 1 3 2 1። ይህ ሙከራ
አረ ድምፅ አይሰማም። በእናትህ አንተን መስማት በጣም እንፈልጋለን፣ ግን ድምፅ ሊሰማን አልቻለም።
ይህ ሙከራ ድምፅ ነው።
Okay.
አዎ ጠጋ በል።
አድማጭ ተመልካች መከበር አለበት። ሀሳብን ለመሸጥ መጥተህ እንደገና አንተን አስታመን አይቻልም። የምትመጣ ሰው ይሄን opportunity ስትጠቀም ጽድት ያለ ድምፅ ነው መስማት ያለበት። የኔ ቤት ሰዎች ምን በወጣቸው ነው እየተጨነቁ የሚሰሙት? በዛ ላይ የመንግስትን ፖሊሲ ለማራመድ እንትን ለማለት መስተካከል አለበት አይደል እንዴ? ተዘጋጅቶ ነው መምጣት ያለበት። Okay፣ ከቡኖ ቀጥሎ ማን ነው? መስፍን ፈይሳ ሮቢ። እሺ 9 ደቂቃ አለ መስፍኔ።
ጤና ይስጥልኝ የተከበራችሁ ክቡራንና ክቡራት የቴዲ አዋሳ ቤት ያላችሁ አክቲቪስትና ተናጋሪዎች ወይም አዳማጮች ደህና ናችሁ ብለናል። Genocide ተፈጸመ አልተፈጸመም የሚለውን ከማንሳቴ በፊት genocide ኡን ሰዎች ምንድን ነው የሆነ ድምፅ ይሰማል።
አውራ አውራ፣ ከአንተ ቀጥሎ ያወራል።
Genocide አጥኚ ሰዎች ነጭ ስለሆኑ መልአክ ናቸው ብሎ የሚያስቡ አስተሳሰቦች አሉ። በትግራይ ላይ የአማራ አክቲቪስት ወይም ፖለቲከኛ ሞራል የለውም። ትግራይ ላይ genocide ተካሄደ ብሎ የዛን የነጭ ሪፖርት አንብቦ ለማውራት ከተካሄደ number one ቁጥር አንድ የፊት መሪ የሚወስደው የአማራ elite ፖለቲከኛ ነው።
ኢኮ አለ፣ አናግራቸው mute
Mute አድርጌዋለሁ። እሺ ቀጥል።
እነዚህ አጥኚዎቹ ለምን ማጥናት ፈለጉ ካልን በጦርነቱ ጊዜ በተባበሩት መንግስታት ከ TPLF ጀርባ ሆኖ 9 ጊዜ በተባበሩት መንግስታት ቢሮ ኢትዮጵያ ላይ ጫና ለማድረግ ጥረት ሲያደርጉ የነበሩ ናቸው። አብዛኛዎቻቸው ምዕራባውያን የዚህ ጦርነት ጀርባ ነበሩ። አሜሪካም ከጀርባ ነበረች በፕሮፓጋንዳ፣ ምዕራባኖች ከጀርባ ነበሩ በፕሮፓጋንዳ። ማንን ጠይቀው ነው ያጠኑት? ተፈጸመ እንበል። ማን ነው ገለልተኛ interview የሚያደርጉት ሰው? የመንግስት ደጋፊ፣ የመንግስት ተቃዋሚ፣ መላእክቶች፣ ኢትዮጵያ ውስጥ ያሉ መላእክቶች ማንን ነው የጠየቁት? ንግግር እንዲህ ብሎ ተናገረ የሚባለው ንግግር የአማርኛ ንግግር ቃላት ወደ እንግሊዘኛ ፍቺ ስትፈታው ምን ትርጓሜ ነው የሚሰጠው? ለምሳሌ የወርቁ አይተነን ንግግር እንውሰድ። እነዚህን እንደ ፍየል ጠብሶ በልቶ መቀደስ ነው ያለው። በእንግሊዘኛ ቴዲ እስኪ ፍታልኝ፣ ትፈታልኛለህ? በእንግሊዘኛ ትርጉም ውስጥ ለማስቀመጥ።
በልቶ መቀደስ ነው በእንግሊዘኛ ጻፉለት እስቲ።
ጻፉልኝ እስኪ። በእንግሊዘኛ እንደ ፍየል ጠብሶ እነዚህን መቀደስ ነው ያለው ንግግሩን በእንግሊዘኛ ፈረንጁ ምን ብሎ እንዳስቀመጠ ይሄንን መዝገበ ቃላት ለዛሬ ሳይሆን ለዛሬ 100 ዓመት እንኳን ልትፈታቸው የማትችላቸው ንግግሮች ናቸው አብዛኛዎቹ የአማርኛ አገር በቀል ቋንቋችን ስለሆነ ማለት ነው። ወደ እንግሊዘኛ ስትተረጉማቸው ግማሾቹ ምርቃት ይሆናሉ፣ ግማሾቹ እርግማን ይሆናሉ። So አሁን እነዚህ ነጭ አምላኪ ኢትዮጵያኖች አጠኑ እንጂ genocide ነው ለማለት የዓለም አቀፉ ፍርድ ቤት መርምሮ ገለልተኛ ተቋም አቋቁሞ እነዚህ ያጠኑት ጥናት ወንጀል genocide ተካሄደ ለማለት እሪ የሚል የእረኛ ጩኸት ታውቃለህ፣ ገና ነው። ሀሳባቸውን ያቀረቡት ህጋዊ አካል ሳይሆን የሆነ ፍላጎት ያላቸው ወይም የሰው መብት ተከራካሪ ወይም የፖለቲካ ዱላ የሚመዙ የምዕራባኖች አለንጋ ናቸው። አፍሪካን ሊገርፉ ሲፈልጉ የሚገርፉት በእነዚህ እጅ ነው። ለምን ያ መሪ የነሱ አህያ የማይሆን ከሆነ እንዴት አድርገን እኛ አህያ አድርገን ልናዘው እንችላለን ብለው የሚያስቡት ተቋማቸው ነው፣ ጅራፋቸው ነው፣ ወይም ዱላቸው ነው። እነዚህ ምዕራባን አጥኚዎቹ ሂዱ የሰው humanity የሚጨንቃችሁ በላቸው። እንግሊዘኛ ከቻልክ ቴዲ አሁን ተርጉመህ ንገርልኝ ይህን ቃል። ፍልስጤም ላይ በቀን የሚያልቀው የሰው ልጅ እስራኤል የምታጠፋው ጥፋት ኢትዮጵያኖች አንድ ወረበላ ስርዓት አገሬን አፈርሳለሁ ብሎ ጦርነት ስትከፍት እናንተ ቁጭ ብላችሁ አትመለከቱም። በአገራችሁ ላይ ቢካሄድ የኢትዮጵያ መንግስት አገሩን ለማዳን የሚያደርገው ጦርነት እንጂ ትግራይን ለማጥፋት ሆን ብሎ አቅዶ አስቦበት እነዚህን ዜጎች እንጠላለን ብሎ አይደለም ጦርነቱ የተካሄደው። ከጦርነቱ ጀርባ ቀስቃሾች፣ መሳሪያ አቀባዮች፣ እርስ በራስ አዋጊዎቻችን እነዚሁ ነጮች ጥናት አጠናን እዚህ ቦታ መርጠው ማልቀስ የሚፈልጉበት ቦታ፣ መርጠው ማልቀስ የሚፈልጉበት ቦታ፣ ዱላ ይሆንልናል ብለው የሚፈልጉት ቦታ፣ ይመሰክሩልናል ብለው የሚፈልጉት ቦታ ኢትዮጵያን ቆርሰው ጥናት ሲያጠኑ አሁንም የነጭ አምላኪ አባቶቻችን ነጭን በመሳሪያ አባረሩልን። በጭንቅላት ደግሞ የተገዙ ሀያሌ ኢትዮጵያኖች አሉ። ነጭ ማለት ከቴዲ በላይ ትክክለኛ መስካሪ ነው ብሎ የሚያምኑ። ነጭ ዱላ ሲፈልግ ነው የሆነ አገር ላይ የሚሄደው። ሊያንበረክክ ሲፈልግ፣ የሆነ ነገር target ሊያደርግ ሲፈልግ። እንደ ኢትዮጵያ ዓለም ላይ ጦርነት አሁን ፍልስጤምና እስራኤል የሚያደርጉትና ኢትዮጵያ አድርጋለች፣ ጦርነት አድርገናል። እኛ እርስ በራስ ነው ያደረግነው። የተባበሩት መንግስታት 9 ጊዜ የተሰበሰቡት በኢትዮጵያ ላይ ነው።
በፍልስጤም ላይ አንድ ቀን አልተሰበሰቡ። ለምን? የሰው ልጅ ጨንቋቸው ነው። እኛ መሞት ለእኛ በቃ በጣም የሚያዝኑ የዋ የእስራኤል ልጆች ዘሮች ስለሆኑ አይደለም። ጥናቱ የራሱ የሆነ target አለው። አማራ ስለሞተ፣ ትግሬ ስለሞተ፣ ኦሮሞ ስለሞተ፣ እናት ስለሞተች፣ ህፃናቶች ስለተገደሉ አይደለም። የራሳቸው tension ስላላቸው ነው። More of America ያልከው የአማራ አክቲቪስት፣ ከአገዋ አድዋ ይሻለናል ያልከው፣ CNN fake ያልከው፣ White House የኦሮሞ ልጅ አይደለም፣ የትግራይ ተወላጅ አይደለም። 99% የአማራ ህዝብና የአማራ ተወላጆች ናቸው White House ከኔ ጋር የተሰለፉት። እኔ ዋንቴን አምጥቼ ላሳይ።
ይህን ንግግር አስተካክለው። የአማራ ህዝብ የሚለውን አትጠቀም።
የአማራ ማህበረሰብ።
አስተካክለው። ያ ወይ በፖለቲከኞች ለውጠው።
እሺ፣ ፖለቲከኞች እንበለው፣ አክቲቪስቱ፣ ጦርነት ፈላጊው፣ የበላይነት የሚፈልግ ግለሰብ ሊሆን ይችላል። እኔ ዋንቴ ላይ no more ብዬ ጽፌ ሄጃለሁ። ከሚኒሶታ ዲሲ 99% ተናጋሪ አማርኛ ተናጋሪዎች ነበር። ትግረኛ ተናጋሪ አልነበረም። ጉራግኛ ተናጋሪ አልነበረም። ሱማሌ አልነበረም። አፋር አልነበረም። ጋሞ አልነበረም። አኝዋክ አልነበረም። No more America, hand off Joe Biden ያለው የነጭን አምላኪነት ከዛሬ በኋላ እናቆማለን ብለን ትግራይ ጦርነት ላይ የተካሄደው አንድም አክቲቪስት እዚህ ቁጭ ብለው እኔ ፊት ለፊት ውሸታምና አስመሳይ ካልሆነ በስተቀር መጀመሪያ ሱባኤ ነው መግባት ያለበት። ለምን እሱ ነበረ ችቦ እያቀጣጠለ ጦርነቱን ውረድ በለው እንጂ ግፋ በለው ብሎ ዘፈን እየዘፈነ ሲያቀጣጥለ ነበረ። አሁን አይ አብይ የሚባል ሰውዬ ካልተሰቀለልን፣ መጀመሪያ ቀድመ የምትሰቀለው አንተ ነህ። Genocide ትግራይ ላይ ተካሂዶ ከሆነ፣ genocide ትግራይ ላይ ተካሂዶ ከሆነ፣ እውነት ወንጀል ተካሂዶ ከሆነ፣ አሁን ጦርነቱን የሚፈኑ የፋኖ አባላቶች ታንክ ተደግፎ ያዜሙ ነበር፣ ያቅራሩ ነበር፣ ይጨፍሩ ነበር፣ ክላሽ ይዘው ምሽግ ውስጥ ተኝቶ ያሳዩን ነበር። ዛሬ ጥግ ይዘው አክቲቪስት ሊሆኑ genocide ተካሄደ ሊሉን ማን ባደረገው፣ ማን በፈጸመው፣ ማን ባቅራራው፣ ማን ጦሩን በመራው፣ ማን ነበረ እንደ ፍየል ጠብሰን እንበላቸዋለን ከበላም በኋላ እንቀደሳለን ያለ? አንድ የኦሮሞ ገበሬ ታገኛለህ? አንድ የኦሮሞ ሀብታም ታገኛለህ? አንድ የደቡብ ወይም የሶማሌ ወይም የሆነ ብሔር ታገኛለህ? አዛውንቱ
አቁም፣ አቁም፣ አቁም። ከዚህ በኋላ ለመጨረሻ ጊዜ ነው እንድታስተካክል እርምት የምሰጥህ። ምን
አዎ ጨንቃል ቴዲዬ፣ እኔ ጋር ሲደርስ አይ ነው ይገባኛል።
ይሄ የአማራ ህዝብ እንደ ህዝብ genocide እንዲታወጅ ቅስቀሳ አድርጓል እያልክ
አላልኩም፣ አላልኩም፣ ህዝብ አላልኩም።
No፣ አንተ ስትናገር አንድ የኦሮሞ ሰው ታገኛለህ ማለት መላ ከኦሮሞ መሀልም ግለሰቦች ለምሳሌ የጀዋርን ነግሬሃለሁ፣ ፋይል ተደርጎለታል። ስዩም የኦሮሞ ብሔር ተወላጅ ነው፣ ፋይል ተደርጎለታል። መሳይ መኮንን።
ማነው ስዩም ኦሮሞ ያደረገው?
መሳይ ኦሮሞ ነው፣ ፋይል ተደርጎለታል። ከኔ በላይ ልታውቀው አትችልም። ስለዚህ አሁን ህዝብና እንደ ህዝብ compare እያደረግክ የምታወራውን ወይም የምትሰራውን ፖለቲካ አቁም። ጉዳይ ከፋኖች ከሆኑ ፋኖ እያልክ ጥራቸው ህዝቡን።
እሺ፣ 101% የፋኖ ተጠያቂ መጀመሪያ የተባበሩ መንግስታት ፍርድ ቤት የሚቆሙት እነሱ ናቸው። ሲተኩሱ፣ ሲያስተኩሱ፣ ሲያቅራሩ የነበሩ እነሱ ናቸው። ደጋፊዎቻቸው እነሱን ደግፈው የዛሬን ጦርነት የሚደግፉ አክቲቪስት ካለ መጀመሪያ ትገባታለህ። አንተ ነህ ተጠያቂ 101%። 1 ደቂቃ 2 ደቂቃ ከወሰድክ ቴዲ ከኔ ላይ።
እሱ የእርምት ነው። እንደውም ከአንተ መቀነስ አለበት እንድታስተካክል።
እሺ ቴዲዬ ችግር የለም። So እኔ የመጀመሪያው መያዝ የነበረብኝ፣ መያዝ ያለበት፣ ሊመልስልኝ የሚገባ ነጮቹ የሰው ልጅ ሞት ካሳዘናቸው ፍልስጤም ላይ ለምን 9 ጊዜ አልተሰበሰቡም? ለምን እዛ ያለውን አቁሙ አልበሉም? ትኩስ የሆነው ነገር ላይ ለምን አልተጨነቁም? ለምንድን ነው ትግራይን ብቻ መርጧት ለብቻ እዛ አካባቢ ያለውን ጥናት ማጥናት ይፈለጉ? ከማ ላይ ነው interview የጠየቁት? ማንን ነው ያነጋገሩት? ቅድም ያልኩ የእንግሊዘኛ የአማርኛ ስድቦች ወደ እንግሊዘኛ ሲመለሱ እንዴት ነው እንደ ፍየል ጠብሼ በልቼ እቀደሳለሁ የሚለውንም እንዲፈቱልኝ እፈልጋለሁ። መላሽ ሰጪዎች ካሉ።
ስትናገሩ ኃላፊነት በሚሰማችሁ መንገድ የእናንተንም ንግግር record የሚያደርጉ ሰዎች እንዳሉ ታሳቢ አድርጉ። በጥንቃቄ ነው። አንዴ ስህተት ሰራ ማለት ዘላለማዊ ፋይል ላይ ነው የሚቀመጠው። ከህዝብ ላይ ትወርዳላችሁ። ከህዝብን ተውት። ተዋናዮች አሉ፣ elite ኦች አሉ። ህወሓት ከሆነ ህወሓቶች እጃቸው አለበት ነው ማለት ያለብህ። ብልጽግና ከሆነ የብልጽግና ፓርቲ ነው። በዛ በኩል ደግሞ ብልጽግና ፓርቲ ውስጥ የአማራ ብልጽግና አለ። በተናጠል ደግሞ አብኖች የምትል ከሆነ አማራ ብሔራዊ ንቅናቄ አመራሮች ብለህ መጥራት ትችላለህ። እነዚህ ፓርቲዎች ናቸው። የኦነግ አመራሮች ካሉ አክቲቪስቶች፣ የኦፌኮ ሰዎች ካሉ የኦፌኮ አመራሮች እነ ጀዋር መሐመድ፣ እነ በቀለ ገርባ ያልክ ስማቸው mention ማለት ትችላለህ። ህዝብ እንደ ህዝብ አትጥሩ please። ከህዝብ ጋር የሚያገናኘው ነገር የለም። ጸቡ በግለሰቦች መካከል ነው። ህዝብ የሚያውቀው ነገር የለም። ይሄን መስፍኔ በሚቀጥለው ታስተካክላለህ ብዬ አስባለሁ። ሌሎቻችሁም ሌላ ቦታ ገብታችሁ ስታወሩ እንደዛ ነው መሆን ያለበት የሚል እምነት አለኝ። ቢመርህም ባይመርህም በቃ ይሄ ነው ማድረግ አለብኝ። እኔ በማዋይበት በእኔ ደረጃ ላደርግ የምችለው ይሄ ነው። ከዛ ውጭ ግን እንትን አልታገስም መሆን ስለሌለበት ከህዝብ ጋር ተጋጭቶ አቅም ችግር የለበትም። ተዋናዮችን እየነጠላችሁ እንደፈለጋችሁ ፖለቲካ ልሰሩባቸው ትችላላችሁ። ያን ፈቅድላችኋለሁ ለማለት ያህል ነው። መስፍኔ ታስተካክላለህ ብዬ አስባለሁ። እሺ ቢቢ ቅድም ተቋርጦብህ ነበረ። 9 ደቂቃ አለ። ከዛ ቡኖ፣ ከዛ አናግራቸው፣ ከዛ ወደ ዩናይትድ አማራ እንሄዳለን።
እሺ ቴዲ አመሰግናለሁ። ቅድም ላስተካክል ነው የወጣሁት እና ወጥቼ እያለሁ አንተ የኔን ስራ ጉዳይ ስታስታውቅ እየሰመረው ከልብ አመሰግናለሁ። እግዚአብሔር ይባርክልኝ። ሌላው ደግሞ እኛ ቁጭ ብለን እየሰማን ህዝብ ስም ሲጠራ እያስተካከልክ ስለሆንክ በጣም አመሰግናለሁ። የህዝብ ስም ሲጠራ አንተ ብታልፍ እንኳ እኛ እናልፍም፣ አካሄድ ብለን እናስተካክላለን። በምንም አይነት ሁኔታ አንድ የኦሮሞ ገበሬ ትጠራልኛለህ የሚል ንግግሮች መምጣት የለባቸውም። የገበሬ ስም መምጣት የለበትም። የህዝብ ስም መምጣት የለበትም። በቃ ፖለቲከኞች አሉ፣ elite ኦች አሉ፣ የፓርቲ አመራሮች አሉ፣ የኢመደበኛ አደረጃጀት የሚባሉ የእነሱ መሪዎች አሉ። እነሱ እየተጠሩ በስማቸው እየተጠሩ ቢተቹ አስተማሪ ይሆናል። ከዛ ውጪ ግን ህዝብ ስም ስትጠራ ህዝብ እኮ ምን አጠፋ? ምንም የሚያውቀው ነገር የለም እኮ፣ እየተገደለ ነው እንጂ። ምንም የሚያውቀው ነገር የለም እኮ፣ እየተራበ ነው እንጂ። ምንም የሚያውቀው ነገር የለም። ስራ አጥቶ በየከተማው እየተንከዋለለ ነው እንጂ። ስራ ያገኘው አግኝቷል፣ ያጥቶ እንደዚህ በኑሮ ውድነት እየተሰቃየ ነው እንጂ፣ ደሞዝ የሚከፈለው አጥቶ እየተሰቃየ ነው እንጂ ህዝብ ያለው እየተንደላቀቀ ያለው ፖለቲከኛው ነው፣ elite ኡ ነው። እዚህ coin የሚለቃቅመው ነው። ፖለቲካ እመራለሁ የሚለው ነው። አመራር ነኝ የሚለው ነው ተንደላቆ የሚኖረው እኮ ኢትዮጵያ ውስጥ እንጂ ህዝብ ደሞዝ ሳይከፈለው በረሃብ ጎዳና ሊወጣ ጫፍ ላይ የደረሰ ነው። ህዝብ በመከራ ውስጥ ነው ያለው። በዛ ህዝብ ስም አንነግድ። ስናወራ አበበ ከበደ ብለን የዚህ ፓርቲ መሪ፣ የዚህ ድርጅት መሪ፣ የኦላ መሪ እከሌ፣ የፋኖ መሪ እከሌ፣ የህወሓት መሪ እከሌ፣ የብልጽግና መሪ እከሌ ብለን ስም ጠርተን ምንም እነሱን መጥራት ላይ ልንፈራ ልንሸማቀቅ አይገባም። ህዝብ ግን ስንጠራ ልናፍር ልንሸማቀቅ ይገባል። ህዝብ ስም አንጥራ። ህዝብ የተከበረ ነው፣ እጅግ በጣም የተከበረ ነው። ህዝብን ስም መጥራት አያስፈልግም። ያን ካልኩ በኋላ አሁን የ humanity የሰብአዊነት ጥያቄ የሚያነሱ አንዳንድ ንግግሮችንም እየሰማሁ ነው። Please፣ እኔ እህቴ እስክትደፈር ድረስ፣ እኔ ወንድሜ እስኪ ቅድም ከአገር ቤት የገባች ልጅ ያወራችውን ሰምተሃል። ቤተሰቦችን ልጠይቅ ሄጄ ወንድሜ እየመጣ እያለ መንገድ ላይ ተገደለ አለች አምቦ ላይ። Look፣ ግድያው everywhere አለ፣ መፈናቀሉ everywhere አለ። ማን ነው ገዳዩ? ማን ነው አስገዳዩ? መንግስት ብቻ ነው? ኢመደበኛው አደረጃጀት ነው? ነፃ አውጪው ነው? የአማራ ክልል ርዕሰ መስተዳድር ወደ ምንድነው መሳፍንት ዘመን ተመልሰናል እስከ ማለት ደረጃ ድረስ የደረሱት፣ ክልሉን ወደ መሳፍንት ዘመን ድረስ እንዲሄድ ያደረጉት ማን ነው? ወደዛ ደረጃ እንዲሄድ ያደረገው ራሳቸው አመራሮቹ፣ ራሳቸው ፖለቲከኞቹ ናቸው እኮ፣ ሌላ ማንም አይደለም እኮ። ይሄ በመንጋ ፍትህ የሚደረግ ዘመቻ ወደ መደበኛ ፍትህ ካልተመለሰ ራሳቸውንም ይበላል ብሎ ነበር ያ የፖለቲካ ምሁሩ። ወደ መደበኛ ይሄ መንጋም ፍትህ promote የሚያደርጉ ሰዎች፣ የመንጋን ፍትህ፣ የመንጋን ፖለቲካ፣ የመንጋን እንቅስቃሴ promote የሚያደርጉ ሰዎች እራሳቸውን ይበላል ብሎ ነበር። ይኸው ተራ በተራ እየተበላሉ ነው። በጣም ያሳዝናል። Okay፣ ትግራይ ክልል ውስጥ genocide ተካሂደዋል አልተካሄደም? ጎበዝ፣ እንዴት ረሳነው? ከአንድ ዓመት በፊት የፕሪቶሪያ ስምምነት እስኪፈረም ድረስ የነበረውን እብደት እንዴት ረሳነው? እያንዳንዱ ኢትዮጵያዊ ለምንድን ነው ያን ጦርነት ለአማራ ሕዝብ ብቻ ወይም ደግሞ ለአማራ ክልል ፖለቲከኛ ብቻ ጣት የሚጠቋቆመው? ማን ነው ከዛ ንጹህ? የትኛው ክልል፣ የትኛው ህዝብ elite ነው ነፃ? እውነት እናውራ ማን ነው ነፃ? ነፃ ነኝ የሚል ሰው ይውጣ። እያንዳንዱ የሚናገራት ንግግር record ተደርጓል፣ ተመዝግቧል። ሰው screenshot አድርጎ ይዟል። በየፌስቡኩ ስትጽፍና በየቲክቶኩ ስትለፈልፍ የነበረው screenshot አድርጓል። እንዴት ነው ያ ወደፊት የሚመጣው የሚለው ነው አሁን ጥያቄው። Look፣ ቅድም አሁን የእስራኤልና የፍልስጤም ሲያነሳ ነበር ወንድሜ መስፍኔ። ምንድን ነው የእስራኤል ጠቅላይ ሚኒስትር ከሐማስ
2 ደቂቃ አለኝ ቴዲ፣ 2 ደቂቃ አለኝ።
I'm sorry። እሺ።
መስፍን ብለዋል እንዴ? አታፍነኝ ቴዲ።
በቃ ይሰጣል።
እሺ፣ ችግር የለውም። ወንድሜ ሲያነሳ ነበረ። I'm sorry። የእስራኤሉ ጠቅላይ ሚኒስትር ከሐማስ መሪዎች ጋር ICC ላይ እኮ ተከሷል። ክስ ቻርጅ ወጥቶበታል እኮ። ቤንያሚን ኔታንያሁ ምንድን ነው ያለው? እንዴት ከነዚህ አሸባሪዎች ጋር እኔ እከሰሳለሁ ነው ያለው። ተከሷል እኮ፣ ማንም አያመልጥም። እንዴት ነው ወደ ተጠያቂነቱ የሚመጣው ነው? ሶስት መንገዶች አሉ። ምናልባት ሌሎች ከኔ በላይ በፖለቲካ ሳይንስም በሕግም የተማሩ ሰዎች ሊነግሩኝ ይችላል። እኔ ግን ማውቀው ሶስት መንገዶች እንዳሉ ነው። አንደኛው ኢትዮጵያ የ ICC አባል ብትሆን ኖሮ ቀጥታ ICC court ሄደው ይጠየቃሉ እነዚህ ኃይሎች። አይደለችም። ሁለተኛ ICC ላይ ለመቅረብ የተባበሩት መንግስታት ድርጅት ሰብአዊ መብት ኮሚሽን መወሰን አለበት፣ የጸጥታው ጥበቃ ምክር ቤት። እዛ ደግሞ እንዳይቀርብ ተደርጓል። ስለዚህ ያ ነገር ICC ላይ መቅረብ አይችሉም። አንድ መቅረብ ሁለት መቅረብ የሚችሉበት መንገድ አለ እነዚህ ወንጀለኞች። አንደኛው ቅድም አንተ እንዳልከው ቴዲ፣ ኢትዮጵያ ውስጥ ICC ገለልተኛ ፍርድ ቤት አቋቁሞ ሰዎች ህጋዊ ተጠያቂ የሚሆኑበት ሁኔታ ማመቻቸት ነው። ሌላውና የመጨረሻው የፔሩ ፕሬዝዳንት የነበረው አውግስቶ ፒኖቼ አገር አማን ነው ብሎ ለሕክምና እንግሊዝ መጥቶ ስፔን ውስጥ ሌላ ገለልተኛ ሀገር ውስጥ ተከሶ ታንቆ ፍርድ ቤት ቀርቧል። እያንዳንዱ elite በዚህ ኢትዮጵያ ውስጥ ባለው፣ ኢትዮጵያ ውስጥ በአጠቃላይ ከወለጋ ጀምሮ እስከ አዲግራት ጫፍ ድረስ ባለው በተደረገው፣ እሱም ብቻ አይደለም፣ በሶማሌና በኦሮሚያ መካከል የነበረው 1 ሚሊዮን ህዝብ የተፈናቀሉና ያፈናቀሉ ሰዎች ሳይቀሩ ማለት ነው። እያንዳንዱ እንደየጥፋቱ ፍርድ ቤት የሚመጣበት ቀን ሩቅ አይደለም፣ ይመጣል፣ ወደ ፍርድ ይቀርባል። ግን እሱ መፍትሄ ነው ወይ ነው የኔ ጥያቄ። ዓለም አቀፍ ፍርድ ቤት መቅረባቸው መፍትሄ ነው ብቻውን? በዚህ በሐሰተኛ ትርክት እየተባላን ልንቀጥል አይደለም ወይ? ከዚህ ከሐሰተኛ ትርክት ወጥተን ኢትዮጵያን የሚያሻግር አንድ የሆነ ሀሳብ የጋራ consensus ላይ የምንመጣበት፣ መጡብህ መጣብህ ከምን እኛና እነሱ ከሚል ትርክት ወጥተን ኢትዮጵያን ወይ ማሻገር ወይም ደግሞ ጥሩ ጎረቤታሞች ሆነ ለመኖር መለያየት ወደምንልበት consensus ላይ የምንመጣበት ሁኔታ መመቻቸት አለበት እንጂ ዓለም አቀፍ ፍርድ ቤትም የተባበሩት መንግስታት ድርጅትም ማንም መጥቶ ፍትህን እነዚህ ለተበዳዮች ፍትህ መረጋገጥ አለበት። የተበዳዮች እንባ መታበስ አለበት። የፈሰሰው ደም ሜዳ ላይ ወጥቶ መቅረት የለበትም። ግን እሱ ብቻውን በቂ አይደለም። ምን ያስፈልገናል? የጋራ መስማማት ላይ ደርሰን የእርቅ ኮሚሽን አቋቁመን ሩዋንዳ ላይ እንደተደረገው፣ ምንድነው ደቡብ አፍሪካ ላይ እንደተደረገው ኢትዮጵያ ውስጥ special የሆነ የእርቅ ኮሚሽን አቋቁመን ከዚህ ከገባንበት እንትን ብንወጣ ይሻላል የሚለው። ሌላው ቅድም ያነሳሁት አለ፣ ይሄ የሻዕቢያ ጉዳይ፣ የአስመራ መንግስት ጉዳይ በኢትዮጵያ ፖለቲካ ላይ በተለይ በተለይ ከለውጡ በኋላ ገብቶ የጸጥታ መዋቅር ውስጥ ትንሽ ያ የጦርነቱ ሰሞን ቢሆን እችን ሳወራ እኔንም ሊያንቁኝ ይመጡ ነበር። አናቂዎቹ ሻዕቢያዎች ናቸው። በዚህ believe it or not በጣም እጃቸው ረጅም ነው። እነዚህ ሰዎች ከሻዕቢያ ከዛ ቆሽቋሻ ሽማግሌ የገላገለን ፈጣሪ የተመሰገነ ይሁን። እውነቴን ነው የምልህ።
የምስራቅ አፍሪካ ካንሰር የሆነ ሰውዬ የሻዕቢያ መሪ ኤምባሲ ተዘግቷል። እሱም ብቻ አይደለም፣ ኢትዮጵያ ውስጥ ገብቶ የሰራትን ወንጀል ደግሞ ይተፋታል አንድ በአንድ። ዓለም አቀፍ ፍርድ ቤት ላይም ሀቀኛ ኢትዮጵያዊ ተወልዶ ያችን የኢትዮጵያውያንን የኢትዮጵያ ወንድሞቼን ደም ያስመልሳል ብዬ እጠብቃለሁ። እንግዲህ ሰዓት ያለቀብኝ ይመስለኛል። ላጠቃልል። በመጨረሻ ማጠቃለል የምፈልገው እባካችሁ please please በህዝብ ስም አትነግዱ። የህዝብ ስም ስትጠሩ እየፈራችሁ በተለይ የሃይማኖት የህዝብ ስም ስትጠሩ በቃ ምላሳችሁ ላይ ይክበድ ይክበድ። የፋኖ መሪ ጥራና ስደበው፣ ክሰሰው። የህወሓት መሪ ግባ ጥራና ክሰሰው። የብልጽግና መሪ ጥራና ክሰሰው። የኦላ መሪ ጥራና ክሰሰው። ህዝብ ግን አትጥሩ። ህዝብን መጥራታችሁ ዋጋ አስከፍሏል። የህዝብ ስም ጠርቶ ፖለቲካ መስራት ዋጋ አስከፍሏል። መዓት አጸያፊ ነገሮች ተደርገዋል የሚለው really አመሰግናለሁ።
Thank you.
ደቂቃ።
ያለ እንትኑ አይ እንትን ነው እኮ አስቸጋሪ ነው። ለዘመናት ከህዝብ ጋር ከ1950 ፖለቲካው ከህዝብ ጋር ተሰፍቶ ስለተሰጠን አንተ ሲባል እኛ እያለ የሚሰማ ትውልድ ተፈጠረ። ገባ አይደለ? Shylock የሆኑ የብሔር አክቲቪስቶች Shylock ታውቃላችሁ አይደል? Shylockን ታውቁታላችሁ? አታውቁትም? Shylock ማለት ዊሊያም ሼክስፒር የቬኒሱ ነጋዴ መጽሐፍ ላይ Shylock የሚባል አለ። ከቆመባት መሬት ውጭ ስለሌላው ማያስብ ማለት ነው። እና ብር አበድሮ ራሱ ብር ባይመለስለት ይመርጣል። እሱ የሚያየው ጉበት፣ ስጋን፣ ብልቶችን ቆርጬ ወስዳለሁ ብሎ የሚያስብ ሰው ነው። እና እኛ ሀገር ብሔርተኞች ብር ብሰጣቸውም አይርኩም፣ ደም ካላዩ አይርኩም አብዛኞቹ። እና ይሄ ደግሞ ዲዛይን በተደረገ ሁኔታ ነው የተፈጠረብን። እና አድገን ያን ጠጥተን አድገናል። አሁን እውቀት ያላቸው ሰዎች ይሄን ማስተካከል ሲገባቸው እነሱም ተደፍቀው ውጠዋል። የብልጽግና ባለስልጣን ብትሆን በገዛ ሀገሬ ላይ እኔን ልትገለኝ መብት የለህም። በቃ ጥፋት ወንጀል ከሰራሁኝ ፍርድ ቤት አቁመኝ የሚል ትውልድ መፈጠር አለበት። ለዚህ ደግሞ ነፃና ገለልተኛ የሆነ ተቋማቶች ያስፈልጉናል። ለዚህ ደግሞ ሁላችሁም ሀሳብ ማዋጣት አለባቸው። At the end of the day አገር ናት እኮ፣ ከሀገር ማንም አይገፋም፣ ማንም አያመጣም። አባቶች፣ እናትህ፣ ወገኖች የሞቱላት የተዋደቁላት ለአንተ ያስረከቡልህ ሀገር ናት። ይሄ ባይተዋርነት ስሜት የምን ስሜት ሊሰማ አይገባም። እና ሌሎች ሀገር ላይ እንደምታየው የሰለጠነ ሀገር ላይ ካለ የሰለጠነ ሀገር ላይ ያየውን መልካም ነገር ነው ለሀገር መመኘት ያለብህ። መንግስት ይሄዳል ይመጣል፣ ህዝብ ግን ይኖራል። እንኖራለን እኮ። እስከ መቼ እነሱ እድሜያቸውን ለማቆየት እኛና እነሱ እያሉ ያገዳድሉናል? በቃ ማለት አለብን። ፖለቲካ ከሆነ በፖለቲካ ቋንቋ እንድናወራ ያህል ነው። ይህን ጥንቃቄ አድርጉ። ስለምታደርጉም ከልብ አመሰግናለሁ። Zero chance ላለመስጠት ነው። ከጊዜ ወደ ጊዜ አይታችሁ ከሆነ በጣም ጥብቅ ጥብቅ እያደረግኩ የመጣሁት ለምንድን ነው? ከብዙ angle ኦች ሰዎች ይደውሉልኛል። ከብዙ angle ማልጠብቃቸው ሰዎች ያደምጧቸዋል። ስለዚህ ሰው ደግሞ ካደመጠ ትላንት ከትላንት ወዲያ የህዝብ ተወካዮች ምክር ቤት አባላት መጥተው ከእናንተ ጋር ከተወያዩ ከዚህ በላይ opportunity ምን ትፈልጋለህ? ተናግረህ እስክትጨርስ ካደመጥኩ እንደዚህ አይነት environment ከፈጠርኩልህ ስድቡን ደግሞ ቀንሰው ካልኩ አንቴን አመል ካልሆነብኝ በስተቀር ትላለች አንድ ዘማሪና አመል ካልሆነብህ በስተቀር ስድቡን መቀነስ ነው። At least ይሄን መተባበር አለብህ ለማለት ያህል ነው። ጽድት ያለ ውይይት እንድንሰማ ለማድረግ ያህል ነው። እዚህ ያሉ ሰዎች መከበር አለባቸው። Thank you። እሺ መስፍኔ ስምህ ተጠርቷል። ስለዚህ 2 ደቂቃ ይሰጣል።
እሺ፣ thank you ቴዲዬ። ፍልስጤም ለተባለው አዎ ፍልስጤም አቃቢ ሕግ ላይ የዓለም አቀፉ ፍርድ ቤት ፍልስጤም ላይ ጥሪ ሲያደርግ የአሜሪካ ኮንግረሶች ብሔራዊ ጥቅማችን ላይ መጥታችኋል፣ ማዕቀብ ነው የምንጥልባችሁ ነው ያሉት አሜሪካ ነው። እኔ 20 ዓመት ዛሬ 30 ዓመት በንግግሬ genocide ተብሎ ቃሌ ካለ እኔ ለመሰቀል ለሀገሬ ስል ወደኋላ አልልም። አሜሪካ መሪዎች በ genocide ሳትጠየቅ እኛ ከጀርባ ሆኖ እነሱ ለሚያሰጥቁ ወረበላ ሀገራችንን ለማፍረስ ስለታገልን በሌላ ዱላ ሊቀጡ ሲመጡ genocide አጥኚዎች ናቸው ብዬ ብሔራዊ ጥቅሜን ለነጭ አሳልፌ አልሰጥም። እኔ መጀመሪያ ፍልስጤም ላይ ችግር ተፈጽመዋል ተብሎ የዓለም አቀፉ ፍርድ አቃቢ ሕግ Warranty ሲያወጣ "No, no, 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 no፣ ይሄ በብሔራዊ ጥቅማችን መጥታችኋል። እኛ ማዕቀብ ነው የምንጥልባችሁ። እኛንን ብር የምናዋጣው ብር ስለምናዋጣው ስለዚህ ብራችንን እናቆማለን" ያሉት የአሜሪካ የህግ መወሰኛ ሪፐብሊካን አባላቶች። ሁለት፣ የአሜሪካ መሪዎች በዓለም ላይ ለፈጸሙት ፍትህ እውነት ካለ genocide ፈጽመዋል በየጊዜያታቸው ከሀገራቸው ውጭ ምን ብለው ለሀገራችን ብሔራዊ ጥቅም ብለው ጦርነት ከፍተው እኛ ለተከፈተብን ጦርነት ራስን ለመከላከል እነሱ ላስታጠቁት ወረበላ እኛን genocide ተፈጽመዋል ብሎ ሊቀጡን አይችሉም ነው።
Okay፣ እግረ መንገዳችንን አሁን ጎረቤቶቻችን ጅምላ ጭፍጨፋ ከወኑ አልከወኑ እነሱን አይደለም እንደ ማሳያ መጠቀም ያለብን። Of course ለአንዳንድ ነገሮች መጥቀስ አለብን። እንደዚህ አይነት ነገሮች ዲዛይን የሚደረጉት maybe ቀደም ሲል ስናገር እንደነበረውም ICC፣ ICJ፣ International Court of Justice The Hague የሚገኘው prosecutor ኦች አንዱ ሰውዬ ሲናገር ሰምታችኋል። ማን የተባለው ሰውዬ በእስራኤል ጉዳይ ላይ ጥያቄ ሳነሳ እንዲታሰሩ የእስር ማዘዣ ሳወጣባቸው ከ Europe እና ከአሜሪካ አንዳንድ ትላልቅ ባለስልጣናቶች ይሄ እኮ ዲዛይን የተደረገው literally ቃል በቃል ነው የተናገረው። ቪዲዮውን አሰማችኋለሁ። ለአፍሪካኖች ነው እና ምንድን ነው የምታወራው? ጭራሽ የእስራኤል ሰዎች ይጠየቁ እያልክ ነው እንዴ? አይነት ንግግር ከ CNN ጋር ባደረገው ማለት ነው። እና በጣም ነው የደነገጥኩት ብሏል። ይሄ ሴራውንም በፖለቲካ ቋንቋ መተንተን አንድ ነገር ነው። ነገር ግን ይሄ fact ኡን ይቀይረዋሉ። አሁን የትግራይ ህዝብ ላይ እንደ ህዝብ genocide ከተፈጸመ እኛ ከኛ የሚጠበቀው ውይይት ተዋናዮቹ እነማን ናቸው? ፖለቲከኞቹ እነማን ናቸው? Actor ኦቹ እነማን ናቸው? ህዝቡን ትተዋዋለህ። እኛና እነሱ ብሎ ያፋጨን እነማን ናቸው? ከ TPLF ም ከኢህአዴግ ሰዎችም ከአክቲቪስቶችም ከተቃዋሚ ጎራም ያሉ ሰዎች በንግግሮቻቸው በጽሁፎቻቸው መጠየቅ አለባቸው። እኛ እናልፋለን። ለታሪክ ግን ቢያንስ ማስቀመጥ አለብን። ሌላው ይሄን ነው ማውራት ያለብን። የተፈጸመው ነገር ስህተት ከሆነ okay፣ በስህተቱ ላይ እንስማማለን። ቀጣይ ደግሞ ዋናው ነገር ምንድን ነው? ቀጣይ እነዚህ ስህተት ያደረጉ ሰዎችን በእንትን አይደለም ተርፍ ተገቢውን ቅጣት ትሰጣቸዋለህ። ቀጣይ በሚኖረን ህይወታችን ደግሞ ተመሳሳይ ነገር እንዳይደገምም መፍትሄ ሀሳብ እያስቀመጠን እንድንሄድ ነው። በዛ ደረጃ ብናወራ ለማለት ያለው I think አናግራቸው ነው መሰለኝ። ከዛ ቡኖ፣ ከዛ አዲስ። እሺ ቡኖ አስተካከልከው እንትን?
አልተስተካከለም።
አሁን ይሰማል፣ ይሰማል።
አሁን ይሰማል፣ ይሰማል። አናግራቸው ተው፣ ምቀኛ ይሰማል።
አይ mute አርግ፣ ያናግራቸው ወንድምዬ፣ mute አርግ። ቅድምም አንተ ስለከፈትክ ነውና። እሺ አመሰግናለሁ። By the way እኔ ከአስደሳች ዜና ነው የምጀምርላችሁ። እንኳን ደስ አላችሁ ኢትዮጵያውያን። ኢትዮጵያ ወደ 90% ላይ ደርሰናል። እንግዲህ ወደብን ለመጠቀም 90% ላይ ደርሰናል። ምክንያቱም ሶማሊ መሪው እንግዲህ ለምክር ቤቱ ጠርቶ በትክክል አወያይቷል። ከህዝብ ጋርም ተወያይቷል። ስለዚህ positive የሆነ እንትን አግኝቷል። የሚቀረን መፈራረምና ወደ ስራ መግባት ነው። የ officer ኦችን ኢትዮጵያ ተባብራ እያሰለጠነች ነው፣ ለሶማሊ ማለት ነው። የፖሊስ officer ኦችን በዚህ ልክ
ይሄ የአንተ አጀንዳ ነው። ቀደም ሲል በተነጋገርነው መሰረት የተነሱ ዋና ዋና አጀንዳዎችን በሁለት በሶስት ዙር ገረፍ ገረፍ አድርጓቸውና ህዝብ ይጠብቃል። የብልጽግና ደጋፊዎች ምን ይላሉ? የአማራ ፋኖ ደጋፊዎች ምን ይላሉ? የዜጋ ፖለቲካ የሚያራምዱ ሰዎች ምን ይላሉ? ከደቡብ የወጡ ፖለቲከኞች ምን ይላሉ? በዚህ ጉዳይ ላይ የሚለውን መስማት ስለሚፈልግ እሱን ነካ ነካ አድርግና ከኪስ ያወጣኸውን አጀንዳ ደግሞ በሶስተኛው በአራተኛው ዙር ላይ ትተነትናለህ። የባህር ወደቡን አስመልክቶ መጀመሪያ የተነሱትን ካልሰማ አልተዘጋጀህም ማለት ነው። ስለዚህ
Okay፣ አይ ሰምቻለሁ ነው፣ sorry። እሺ፣ እንግዲህ በትግራይ genocide ን በተመለከተ by the way genocide ብሎ ያወጣም አካል ቅድም ከላይ እንደተገለጸው ማን እንደሆነ እናውቃለን። Genocide ለመባል መሄድ ያለባቸው ሂደቶች አሉ። By the way ትግራይ genocide የምትሉት እኮ ህዝባዊ ጦርነት ነው የነበረው። ህዝባዊ ነው የነበረው። ህወሓት ህዝባዊ አርጋ ህዝቡ ነበር ወጥቶ ሲዋጋ የነበረው። መከላከያን በበርበሬ፣ በመድኃኒት፣ በመርዝ እኮ ሲገሉ ነው የነበረው። አንድም ሰው እዛ ውስጥ officially ህዝባዊ አድርጎታል። አንድ እሱ መታየት አለበት። Okay፣ genocide ነው እንበል። Genocide ነው ካልን ደግሞ እኔ practically እስከ ታች ጋይንት ድረስ ሰባት FSR ለመከላከያ ማለት ነው። ለመከላከያ ሰባት FSR ምግብ ይዤ ሄጃለሁ። አዲስ አበባ ወጣት ማህበርን አንዱ ኮሚቴ ሆኜ ማለት ነው። በደንብ አድርጌ ነው የማውቀው። For that reason እስኪ ተከዜ ወንዝ ላይ ህዝብን የከተተው፣ ተከዜ ውስጥ የጨረሰው ማን ነው? It's up to you። እኔ ለእናንተ ነው የምተው። ይሄ ተከዜ ውስጥ የትግራይ ህዝብ ነው፣ ነዋሪ ህዝቡ፣ civilians።
አቁም፣ አቁም፣ አቁም። ከፈለክ ነግሬሃለሁ። ህዝቡን ተወው። ከፈለክ የ TPLF ሰራዊቶች በል፣ ህዝብ አትበል። ህዝብ የሚል ቃል አትጠቀም። ህዝብ እንደ ህዝብ ጥፋተኛ ሊሆን አይችልም። Court ላይ ላቅርባቸው ብትል ህዝቡን እኮ አይደለም የምታቀርበው፣ individual ኦችን ነው አይደል? At the end of the day እኮ ክስ charge የሚመጣላቸው ግለሰቦች ናቸው። እነዚህን ግለሰቦች ህወሓት ከሆነ ህወሓት በል፣ የ TDF ሰራዊት ከሆነ ሰራዊት በል።
እሺ ቴዲዬ፣ እሺ ህዝባዊ ጦርነት ነው የነበረው። በዛን ትዝ ይልሃል አይደል? ይሄን ይገባል፣ ትረዳለህ። ይሄን ህዝባዊ ጦርነት ነበር።
ፓርቲዎቹ ህዝብን እንደ ህዝብ አንተና እነሱ ምናምን ብለው ትርክት ፈጥረው ከዚህም ከዛም አነሳስተው ህዝቡን እንደ ጦር እንደ ከተውታል። በቃ ህዝቡን ጦርነት ውስጥ ከተውታል። አሁን ቁንጮ ላይ ያሉት እነማን ናቸው? ተዋናዮቹ ከትግራይ በኩል የምትላቸው እንደ ብልጽግና ደጋፊነት TPLF ከሆነ TPLF፣ ባይቶና ከሆነ ባይቶና፣ ሳልሳይ ወያኔ ከሆነ ሳልሳይ ወያኔ፣ አክቲቪስቶች ከሆኑ አክቲቪስቶች፣ እነሱን እየገለጽ ህዝቡን ትሆ ነው እያልኩ ያለው።
TPLF ነው፣ TPLF ነው። እሺ ጌታቸው ረዳ ከ X ከ Y ጋር የምናወራርደው ምናምን ነገር አለ ያለውንስ እሱንም ትረዳለህ አይደል? ለምንድን ነው እንደዚህ ያለው?
ትችላለህ፣ አውራ።
ለምንድን ነው እንደዚህ ያለው? ምን ፈልጎ ነው እንደዚህ ያለው የሚለውን በደንብ አድርጋቸው ያውቁ። Genocide ከተባለ እኛ አላረግንም ትግራይ ላይ genocide ደርሷል የምትሉ ከሆነ የሚል አካል ከሆነ ካለ እንግዲህ ማን ቀድሞ እንደሚጠየቅ እናያለን። ማን ጎረቤት እንደሆነም እናውቃለን። ስለዚህ especially ጽንፈኛው የአማራ ጽንፈኛው የአማራ መቀነት በጣሹ ቡድን እንግዲህ ዛሬ አያዋጣኝም፣ የአማራን ሕዝብ መብት በመሳሪያ አስጠብቃለሁ ብሎ የወጣው ቡድን ዛሬ ጫካ ያለው ቡድን ነው እንግዲህ ይሄን ሊያስደርግ የሚችለው አንዱ ማለት ነው። የተከዜውን incident እናውራ ከተባለ ማለት ነው። ከዛ ውጪ የኢትዮጵያ፣ okay፣ ስለ ባጀት ስለተነሳ ነው ሀሳብ መስጠት እችላለሁ ቴዲ?
ትችላለህ። ከዘባረክ ሰዎች የሚያዩ እዩ የብልጽግና ደጋፊዎች እንዲህ ናቸው ተብለህ ነው የምትዋረደው። Organized ነው።
መዘባረቅ አይደለም።
9 ደቂቃ አንተ ነው፣ እኔ ክፈት ትችላለህ።
አዎ፣ ባጀት ስለተነሳ ነው። እንግዲህ ባጀትን በተመለከተ በተለያዩ ክልል ላይ ደቡብ ውስጥ especially ደሞዝ አልተከፈለም ነበር። ምክንያቱም ቅድም ቴዲ ሐዋሳ አስቀምጦታል። እንግዲህ አሁን back payment የምናደርግበት ሁኔታ ይፈጠራል። ሌላ ደግሞ ወደ 1 ትሪሊዮን አካባቢ ባጀት እንትን አድርገናል already። በዛ ልክ ቀጣይ ዓመት ላይ ይህ ችግር ይቀረፋል። ይህን በትክክል እንድትይዙ ነው። ሌላው ወንድማችን ከላይ ምን ብሎ ነበረ? አማራ ትርክት ተሰርቶበታል፣ ትርክት ተሰርቶብናል ብሎ ነው የተናገረው። እኛም ማናቀው ትርክት የትኛው ነው? የትኛው ትርክት ነው? ህዝቡን አወያይተን አብረን ተጋርተን ከሰማነውና ከተጋራነው ትርክት ውጪ የትኛው ትርክት ነው እንደዚህ ብሎ ሊያስነግር የሚችልስ ትርክት የትኛው ነው? ራሱ ብመልስልኝ የምናውቀው ትርክት አለ። ከዛ ውጭ ምን አለ? የትኛው ከሰማይ የሚወርድ ትርክት አለ ወይ? Even እኛ የትኩረት አቅጣጫዎች መስተካከል ያለባቸውን ከህዝቡ ጋር ተወያይተናል። ሌላ የአማራ ጽንፈኛ ቡድንን በተመለከተ እኔ ሁለት ምክር ነው ያለኝ። አንደኛው ወይ ተግባብታችሁ፣ ከእናንተ እንግዲህ ከአማራ የበለጠ የሚቀርባችሁ የለም። ተግባብታችሁ ከአማራ መንግስት ጋር ተወያዩ፣ ችግራችሁን ፍቱ። ወይ ደግሞ ተግባብታችሁ ተዋጉ። ይዋጣልን እስኪ እንዋጋ። ተግባብቶ አንድ ሆናችሁ ተዋጉ፣ ወይ ደግሞ አንድ ሆናችሁ ከአማራ ጋር ያለባችሁን ችግር ፍቱት። ከአማራ መንግስት የበለጠ የሚቀርባችሁ የለም፣ እውነት ለመናገር ከሆነ ማለት ነው። አፋር አይቀርብም ከአማራ የበለጠ፣ ትግራይ አይቀርብም፣ ኦሮሞ አይቀርብም ከራሴ ወገን የበለጠ ማለት ነው። ስለዚህ አትግደል፣ አንድ ሁን፣ ተወያዩ እስኪ። በጣም ትንሽ ነው እኮ ያለው ክፍተት፣ በደንብ አድርገን ነው እኮ የምናውቀው። የእውነት ለመናገር ከሆነ ትንሽ ማለት ነው። እናንተ ወደ ቤት ለማስገባት ትንሽ ነው። Anyway እየሰራንበት ነው ያለን። You will see soon። ግን እስኪ ቁጭ ብላችሁ ችግራችሁን ተወያዩ። ከወንድም እህቶቻችሁ አማራ አትግደሉ። የድመት ፖለቲካ ለምንድን ነው የምትጫወቱ? አያሳዝኗችሁም? ሰው እኮ ነው እየተገደለ ያለው፣ እየሞተ ያለው እኮ አማራ ነው። ወገንህን ነው እየገደልክ ያለው፣ ቁጥርህን ነው እየቀነስክ ያለው በሌላ መንገድ ማለት ነው። የእውነት ለመናገር ከሆነ የክልሉ ፕሬዝዳንት ዘበኛ ጥበቃ የነበረ እኮ ነው ዛሬ ላይ ነፃ አውጪ ነኝ፣ የአማራ ነፃ አውጪ ነኝ ብሎ እየሄደ ያለው። እውቀት አላቸው እኮ እነዚህ፣ ፖለቲካ ላይ ቢሆኑም ተምሯል። የህዝቡን ዝንባሌ በደንብ የሚያውቁ የሚረዱ ናቸው። እኛ እኮ እናውቃቸዋለን። አሁን መሳሪያ ይዞ የሚያወያዩ ህዝቡ ጋር ምናምን የሚሄዱት ልጆችን በደንብ አድርገን እናውቃል። የክልሉ ፕሬዝዳንት ቢሮ ጥበቃ security የነበሩ ናቸው። For this matter it's better ቁጭ ብለን ብንወያይ፣ ከህዝቡ ጋር መወያየት የተሻለ ነው የሚሆነው። ከአማራ እዛው ጨርሱ፣ ወደዚህ አትምጡ። ትልቅ አለት ጋር ነው የምትጋጩት ወደዚህ ከመጣችሁ ማለት ነው። እዛ ጨርሱ። Opportunity አለ። የሚገርማችሁ ዋጃ ላይ ብዙ ሰዎች ተያዙ እና በግፍ በቀደም ነው ብዙ ሰዎች ተይዞ አንድ የምቀርበው ሰው ነው፣ ጀነራል ነው ላከልን። ምን ብሎ ነው የሚያወሩ? ምንድን ነው ስባል ስልክ አይፈቀድልንም፣ እኛ የፋኖ ታጋይ ነን ነው ያሉ። እንግዲህ ስልክ አይፈቀድልንም፣ ደግሞ communication የለንም አሉ። To be honest ማለት ነው። ደግሞ ከተያዛችሁ ራሳችሁን አጥፉ አስቀድማችሁ፣ መንግስት መከላከያ ካገኛችሁ አንገታችሁን ነው የሚቆርጠው ብሎ በዚህ ልክ ፕሮፓጋንዳ ተሰርቶበት ወጣቱ የሚገርማችሁ በግፍ ማለት ነው ወጣቱ ተይዞ ዋጃ ላይ 700 ሚዲያ ላይ እናቅርብ እኛ ማለት ስለማይፈቀድ ነው እንጂ ሚዲያ ላይ ወጥቶ ማቅረብ ይቻላል። ይሄ ግን በዚህ ልክ አስፈላጊ አይደለም በሚል ነው የተሆነውና ይሄ ነው ያለው። በሌላ በኩል በእርግጥ እኛ እየመከርን ነው አለን። አዎ ቴዲ 2 ደቂቃ ነው አለን። እየመከርን ነው አለን ህዝባችን ጋር። ሁለተኛ ጊዜ ቁማር ተበልተሃል፣ ወደድክም ጠላህም ማለት ነው። ሶስተኛ ቁማር እንዳትበላ እየነገርኩ ነው። ሁለተኛ ቁማር ተበልታችኋል፣ አሁንም ቢሆን ማለት ነው። ሶስተኛ ቁማር ሳትበሉ አሁን እየገቡ ያሉ ልጆች አሉ። To be honest እኔ ደብረ ብርሃን እዚህ ቅርብ የማውቀው ብዙ የምቀርባቸው አመራሮች አሉ። እዛም ሄጄም ስላወያየው ማለት ነው። ብዙ በግፍ እየገባ ያለው ወጣት አለ።
ሁለቱ ቁማሮች ምንድን ናቸው? ሶስተኛው እሺ ይደርሳል። ሁለቱ ቁማሮች ምንድን ናቸው?
አንደኛው ቁማር አጠገባችሁ አልፈን ሂደን ህዝቡን አወያይተን ተረድተን ረድተን ተረድተን ነው የተመለስነው። ችግራችንን ደግሞ ችግሩ ደግሞ ይፈታል ብለን አንድ ሁለት ሶስት አራት ብለን chronological order አድርገን አጀንዳችንን ይዘን ነው የመጣነው። አንድ።
ሁለተኛው።
ሁለተኛውና ዋነኛው ኢትዮጵያ ለእኛ ለድርድር ለውይይት አንቀመጥም የሚል ትልቁ ማለት ነው፣ ትልቁ ውጤት የሚያስጥለው ይህም ቡድን ለውይይት አንቀመጥም። ጠቅላይ ሚኒስቴሩ በክብር እዛው ሂዶ እዛው ባህር ዳር ከተማ እምብርቱ ላይ ከህዝባችሁ ከመንግስት ጋር ተወያዩ ብለዋል። ያን መካዳን ሁለተኛ ቁማር ተበልታችኋል። ሶስተኛ ቁማር welcome እየመጣ ነው አለው። ያ እንግዲህ የመጨረሻ ነው የሚሆነው። በሶስተኛው አመሰግናለሁ።
በነካ እጃችሁ እንደ መንግስት ለምን betting ቤት ለምን አትከፍቱም? ቁማር ነው አገር ማስተዳደር ነው የተያዛችሁት። ቁማር ቤት ወይ ከሆነ betting ቤት መክፈት ነው። ልታስተዳድር የመረጥከውን የመረጠህን ህዝብ ቁማር እየበላ እየተበላው okay, anyway የማለት ነው።
ቁማር ነው።
በቃ ጨርሳል።
ቁማር ነው።
Okay እሺ፣
ፖለቲካ ነው።
ጨርሰሃል። አቦ ቁማር ብላል ብላል።
ፖለቲካ ነው።
በቃ አይ ከኔ ጋር ነው የሚያወራው እኮ። በቃ ሌሎቻችሁ unmute አድርጋችሁ እንትን አትበሉት። የብልጽግና ደጋፊ ነው። ክብራትና ክብራን ያደመጣችሁት ሰው ቡኖ በደሌ የብልጽግና ደጋፊ ነው። የምትሰሙት እንደ አንድ የብልጽግና ደጋፊ ንግግር ነው። ሌላ ነገር የለውም። Background ኡ ጋር መሄድ የወጣበት ማህበረሰብ ሃይማኖቱ ጋር የለም። አንድ የብልጽግና ደጋፊ ነው የተናገረው። ያን ነው መስማት ያለባቸው። እሺ አናግራቸው 9 ደቂቃ አለ። ከዛ ወደ አዲስ ታይምስ ሄዳለሁ።
ቴዲዬ ትልቅ አድርገውና እንዴ tap tap አድርግ ገዛ አንዳርጋቸው ይናገር።
እሺ tap tap እያደረጋችሁ ክብራትና ክብራን አትርሱ። እያደረጋችሁ ላላችሁም ከልብ አመሰግናለሁ። እሺ አናግራቸው 9 ደቂቃ።
Mute ያድርግ። የእሱ ድምፅ ይረብሻል። የካድሬው ማለት የካድሬ ድምፅ ብዙ ጊዜ አይመችም ታውቃለህ። እንግዲህ አሁን እንደተነገረን ያው ካድሬዎች ይሰማል አይደል?
ይሰማል፣ ይሰማል።
Okay። ካድሬዎች እንግዲህ መንግስት ተብሎ የሚጠራውን ቡድን ቁማርተኛ እንደሆነ በግልጽ ነግረውናል። እኛ ህዝብን መርዳት፣ የህዝብን ችግር ህዝባዊ ውይይት ማድረግ ቁማር ሊሆን አይችልም። ቁማር ሌላ ነው። እኛን እዚህ የምታታልለን ህፃናት አይደለም። ጥሩ አድርገህ ያስረዳን ነገር ቁማርተኛ ቡድን አሁን ቴዲ እንደተናገርከው የቀራቸው አንድ መስፈርት ብቻ ነው። ቤተ መንግስቱን የቁማር ቤት ማድረግ፣ በቃ በሐላል በግላጭ የሆነ ነገር ለጥፈው ይህ የ4 ኪሎ ቤተ መንግስት ከዛሬዋ ቀንና ሰዓት ጀምሮ የቁማር ቤት ሆኗል ብሎ መጻፍ ብቻ ነው የሚያስፈልግ እንጂ ሌላው ነገር አልቋል። ይሄው ነገር ነው። በነገራችን ላይ ካድሬዎች ብዙ ጊዜ አይዋሹም። የሚሆነውን ነገር በቀጥታ አምጥተው ነው የሚነግሩን። የሆነ ችግራቸው የሚታለል ሰው ያለ እየመሰላቸው ነው እንጂ ትክክል ነው። ቤተ መንግስቱ የቁማር መጫወቻ እንደሆነ በግልጽ ነው የነገረው። ሌላም እዚህ አንድ ተራ ምርኮኛ ካድሬም ባለፈው ነግሮናል እንደዚህ ብሎ፣ እንዲያውም ምኞቴ እኔ አማራ ኦሮሞ ገዛኝ እያለ ሲያለቅስ መስማት ብቻ ነበረ፣ እሱም ተሳክቶልኛል ብሏል። ይህ ሁሉ ከቁማር ጋር ይያዛል። በነገራችን ላይ አሁን አዲስ አበባ ሄጄ ፋኖ ሽንቱን የሚሸናበትን check ላደርግ ነው ምናምን፣ ይህን እንዲህ እንዲህ አይነት ነገር ነው፣ የሽንት የቁማር ወሬ ምናምን የሚነግሩን እየመጣ እና ተራ ካድሬ ስትሆን ይሄ ነው። ከዚህ የተለየ ነገር አትነግረንም። ግን ቅድም ከላይ አንደኛው ደግሞ የህግ ባለሙያ ነኝ ብሎ መከራ የሚያሳየን ሰውዬ ክርስቲያን ታደለ ከአሸባሪ ጋራ መደራደር የለብንም ብሎ ተናግሯል። ስለዚህ ተጠያቂ መሆን አለበት ብሎ ነግሮናል። ይሄ ራሱ የቁማሩ ቅርንጫፍ ነው። እንግዲህ አንድ ሰው ከአሸባሪ ጋር መደራደር የለብንም ብሎ በመናገሩ ተጠያቂ የሚያደርገው ከሆነ ከአሸባሪ ጋር መደራደር አለብን የሚል መሀይም የህግ ባለሙያ አለ ማለት ነው። ይቅርታ ደንቆሮ።
Please።
አይደለም ቴዲ፣ ይህንን በደንብ አድርገህ አዳምጠኝ።
በቃ አቁም ካልኩ አቁም ነው። በቃ የቤቱ ፖሊስ መሀይም ስድብ ነው፣ አትጠቀሙ።
አንተን ነው challenge ማድረግ ቴዲ፣ ዛሬ አንተን ልጠይቅህ። ከአሸባሪ ጋር መደራደር የለብንም ያለ ሰው ወንጀለኛ ሆኖ ሊጠየቅ እንዴት ይችላል? አንተ መልስ።
እኔ የግል ስሜትህን ሳይሆን ነፍስ የገደሉም ሰዎች እኮ የተወያዩ ነው። ስድቡ ለአድማጭ ተመልካች ጆሮ ይቀፋሉ። ስድብ ነው ይሄ። ስለዚህ
No, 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 no፣ የእኔን ስድብ ሳይሆን እኔ አንተን personally ነው እኮ የጠየቁት ቴዲ። አሸባሪ ጋር መደራደር አይቻልም ብሎ የተናገረ ሰው ይሄ ንግግሩ እንደ ወንጀል ተቆጥሮ የሚያስጠይቀው በምን ምክንያት ነው ነው ጥያቄ። ለአንተም ጠይቅ።
No፣ እኔ እሱን ልመልስልህ አልችልም። አንተ ፖለቲካን ስትሰራ መሀይም የሚለውን ንግግር፣ ደንቆሮ የሚለውን ነገር አትጠቀም፣ እንደ ዘለፋ ስለሚሆን ያልኩ።
እሺ እቀይረውና ይሄንን መልእክት እንዴት አድርጌ ልናገረው መሰለህ? ከአሸባሪ ጋር መደራደር ወንጀል ሆኖ ካስጠየቀ ወንጀል የማይሆነው ከአሸባሪ ጋር መደራደር ነው ማለት ነው። ይሄም እኮ ካድሬ ነው የሚነግረን። ገብቷል። ይህን ካድሬ እንግዲህ እዚህ ቤት ውስጥ 2400 ሰው አለ። ምን ብለን እንደምንፈርጀው እያዳመጥህ የራስህን ውሳኔ ትወስናለህ። እኛ በዓለም ላይ የሁሉም የዓለም ሀገሮች መሪዎቻቸው ከአሸባሪ ጋር አንደራደርም የሚለው አቋማቸው ህገ መንግስታቸው ላይ አለ። ሁሉም ሀገሮች ቢታይ ማለት ነው። ግን እዚህ ቤት የህግ ባለሙያ ነኝ የሚባለው ካድሬ መጥቶ ከአሸባሪ ጋር መደራደር እንደሚቻልና መደራደርም እንዳለብን የተናገረን ሰው ክርስቲያን ታደለ የሚባለውን የፓርላማውን አባል ወንጀለኛ ነው፣ ስለዚህ መጠየቅ አለበት ብሎ ነግሮናል። እንግዲህ በቁማር ውስጥ የሚሳተፉ ካድሬዎች አስተሳሰባቸው ይህን ይመስላል። ከዛ 500 አማራ አይደለም 500 እንስሳም አልተቀበረም ብሏል። ይህኑ ካድሬ ማለት ነው። ይሄ የህግ አዋቂ ህወሓት ሲመጣ ተነስ ታጠቅ ተብሎ ተቀስቅሷል አማራ ክልል እና ቤታችን መጠው ሲጨፈጭፉን የእኛን እኮ አማሮችን ሰዎችን ብቻ አይደለም ከብቶቹ ሁሉ በብሔር ሰይመው ሲገሉ ነበር የህወሓት ወታደሮች። ምን አድርጎ ነው ታዲያ መባል የነበረበት? ስለገደሉን መጠው ስለጨፈጨፉን እግዜር ይስጣችሁ ህወሓቶች እናመሰግናለን እንድንል ነበረ እንዴ የተፈለገው? እንደዛ ነው መሆን የነበረበት። Genocide የለምም ሁሉ የምትሉን አላችሁ። ይሄ genocide የተፈጸመበት ህዝብ ነው የሚወስነው እንጂ አገዳደሉን የወንጀሉን ባህሪ የሚያውቁ የሟች ወገኖች አሉ መሬት ላይ። አንተ ሌላ ሀገር ሂደህ እንተና X አለ እንተና Y አለ ስላልክ እዚህ ስለ ጮህ ምናምን የምታመጣው ነገር የለም። ሲጀመር የውጭ ጣልቃ ገብነትን የምትፈልጉ አማራ ጠል አስተሳሰብ ያላችሁ ሰዎች ናችሁ። ይመቻችሁ፣ ምንም ማድረግ አንችልም። ከዛ በመቀጠል የአማራ elite ኦችንም ተጠያቂ እናደርጋለን በዚህ በ genocide ኡ ዙሪያ ተብሏል። የአማራ elite ኦችን እኮ ገለህ ጨርሰሃል። የአማራ elite ኦች የምንላቸው እነ ፕሮፌሰር አስራት፣ እነ ደምስ በለጠ፣ እነ ኢንጂነር ስመኘው እነዚህ ናቸው የአማራ elite ኦች። በዛ በ60ዎች ውስጥ የተገደሉት የአማራ ምሁራን፣ በደርግ ጊዜ የተጨፈጨፉት እነሱ ናቸው። እነሱን ከመቃብር ውስጥ ሄደህ ተጠያቂ ልታደርግ ፈልገህ ነው? የአማራ elite ኦች የምንላቸው እነሱ ናቸው። ከዛ ውጭ ያለው የአማራ elite ሳይሆን illiterate ነው፣ መሀይም ነው፣ ብአዴን ይባላል። እሱን ራሱ አማራም እየታገለው ነው፣ እየተዋጋው ነው። ከዛ ውጭ ደግሞ ሲጀመር elite በአንድ ህዝብ ላይ genocide እንዲፈጸም አያስተምርም። ለዛ እኮ ነው elite የተባለው። Illiterate የሆኑ ሰዎች yes፣ እንግዲህ ቴዲ በአማርኛ ቃሉን ከጠራሁት ልንጋጭ ስለምንችል elite versus illiterate የሆነ ነገሩ እንደዚህ ለያይቸው ማስቀመጥ አለብን።
እንግሊዘኛው ይሻላል። አሁን illiterate ስትል ቢያንስ
አዎ፣ ለምን መሰለህ፣ እንደ ጤነኛ ሰው ስታስብ አንድ ሀገር ላይ ያለን elite genocider ብለህ የምትወስን ከሆነ አንተ ያስተሳሰብ ችግር እንዳለብህ ነው የሚገባኝ። እኔ ለምን መሰለህ፣ እኔ አንድ ሰው elite በ elite ነቱ የኦሮሞ ወይም የትግራይ የአማራ ታርጋ ሰጥቼ አልወነጅለውም። ለምን መሰለህ፣ elite ለማድረግ አንድን ሰው ቢያንስ እኮ ከ25 እስከ 30 ዓመት ትምህርት ያስፈልገዋል። ይሄን ያክል ጊዜ አጥፍቶ የተማረን ሰው elite ብለህ ከዛ ደግሞ genocider ነው የምትል ከሆነ ይሄ ከባድ ነው። ምልም ሲጀመር ያ ሰው genocider ከሆነ elite ም ነው ሊለው አልችልም። ሌላ illiterate የሚባል class ውስጥ ነው የማስገባው። ስለዚህ የአማራ elite ኦችን ተጠያቂ ልታደርግ የፈለክ እዚህ ጋር የምትናገር ሰው ከመቃብር ውስጥ ከሆነ ልትጠይቅ የፈለክ በመጀመሪያ ማን የገደላቸው የሚል ጥያቄ አለ ለእናንተ። እነዚህን የአማራ elite ኦች ወይም ልሂቃን የሚባሉትን ሰዎች ስንት የአንድ ሀገር ሀብት ንብረት invest ተደርጎ ተምረው ከፍተኛ ደረጃ የደረሱ፣ ብዙ እውቀት የነበራቸው፣ እንኳን የሀገራችንን የዓለምን ሁኔታ ሊቀይሩ የሚችል ጭንቅላት የነበራቸውን የአማራ elite ኦች በ genocider ተጠያቂ ናቸው ብለህ ስትናገር ይሄ ያው ከጥላቻ እንጂ ከቁም ነገርም አንቆጥረው። የራስህን የአስተሳሰብ ችግር፣ የራስህን elite ያለመሆን ባህሪ ነው እያስረዳህን ያለው እንጂ ምንም የምታመጣው ነገር የለም። አማራ elite ኦቹ ገና በሺ በሚሊዮን ይፈላሉ ወደፊትም። ስለዚህ አማራ ስለሆኑ በ elite ነት ምንድነው በአማራነት elite ኡን ሁሉ እየጨፈጨፍክ ገለህ ጨርሰህ መጨረሻ elite አልባ የሆነ አማራ ፈጥረህ እንደ በቅሎ እያሰገርህ፣ እንደ አህያ እየጫንህ፣ እንደ ፈረስ እየጋለብህ ልትኖር ነው የምትፈልገው። እኛ ደግሞ ያንን አንፈቅድልህም ነው የምልህ። አንገት ለአንገት እንተናነቃለን። የአማራን elite በ genocider ፈርጀህ እየለቀምህ ገለህ ወይም እስር ቤት ውስጥ አስገብተህ ከእኛ ጋር በሰላም ልትኖር አትችልም። Elite የአንድ ህዝብ ሀብት ነው። ስለማይገባ ስለማትረዳ ነው እንጂ የአማራ elite ኦች ለአንተም resource ናቸው፣ ሀብት ናቸው። ግን የተማርኸው ትምህርት አማራን እንድትጠላ ጭንቅላት ውስጥ ፕሮግራም ስለተገጠመልህ እንደዚህ አድርገህ ማሰብ አትችልም፣ ወደፊትም አትችልም። ከዛ ሲቀጥል ፋኖ ጦሩን እንደመራና genocide እንደፈጸመ ነው እንግዲህ የተናገረ ትግራይ ላይ እዚህ አንደኛው ወይም አንድ ሁለት ካድሬ እዚህ ቤት ውስጥ ማለት ነው። እኛ ደግሞ የምናውቀው TDF ወይም ደግሞ ህወሓት ፋኖ ፈሪ ነው፣ ደብረ ብርሃን ድረስ እስከምንዋጋ አንድም ነገር ፊታችን አላገኘንም ብለዋል TDF ኦች ራሳቸው።
መስፍን በእናትህ አላስፈላጊ gesture አቁም። Attention ይሄ disrespect ነው በነገር ላይ።
ያ ምርኮኛ ከዚህ የተለየ ነገር
አንድ ሰው አንተ ይሄን ወስጄ ይሄን የሚያዩ ብዙ ሰዎች አሉ። እንደዚህ ስትሆን አንደኛ አንተ ስትናገር በስነ ስርዓት እያደመጡ ነበር። እነሱ ሲናገሩ አላስፈላጊ እንቅስቃሴ የምታሳይ ከሆነ disrespect፣ ይሄ እኮ ትክክለኛ ነገር አይደለም። Please ይጨርስ፣ ቀጥል።
ያ የእኔ ቪዲዮዎች እየወሰደ በየቦታው ሲበትን የሚውል መሀይም ነው። ተው፣ ተራ ነገር።
Guys፣ አሁን እኔ አወርዳችኋለሁ። እናንተን ማስታመም ሰልችቶኛል። ስድብ አትጠቀሙ። ይሄ ሰው ያደምጣ። እናንተ I think አሳንሳችሁ ነው መሰለኝ እያያችሁ ያላችሁ፣ ወይም ሌላ ቦታ እንደፈለጋችሁ ስትሰዳደቡ በኋላችሁ መጣፋችሁ ነው የምትመጡት። ካሁን በኋላ አወርዳችኋለሁ። Please።
እሺ፣ ወደ ቁም ነገሩ እንመለስ። ይቅርታ ቴዲ፣ ያው በመሀል distract ለማድረግ ፈልገው ነው። ህዝቡ እያየ እየለየ ያዳምጣል አንተ እንደምትለው ብዙ ጊዜ እና ለህዝቡም ለአዳማጩም ክብር ሲባል ስርዓት መያዝ ሁላችንም አለብን። ይቅርታ ቴዲ፣ እንግዲህ እሱን የጀመረው እኔ respond አደረግኩ ላመጣው stimulus ማለት ነው። Stimulus versus reaction coupled ናቸው። አንድ የሚያነሳሳ ነገር ካለ ምላሽ ይሰጠዋል ለዛ ጉዳይ፣ አይደገም አሁን ብለን ይማራል። ብዙ ጊዜ ችግር አለበት አንዳንድ ሰው እና ይኸውልህ የአማራን ፋኖ ይሄ በሰሜን በኩል ለተደረገው ጦርነት ጦሩን ይመራዋል አሉ። እኛ ጦሩን የሚመራው አብይ አህመድ እና ብርሃኑ ጁላ እንደሆነ ነው የምናውቀው። ጦር ሀገሪቱን በመንግስት ስልጣን ደረጃ ይዘው ጦሩን የሚመሩት፣ ትዕዛዝ የሚያስተላልፉ፣ በጀት በዚህ ይውጣ በዚህ ይግባ፣ ይሄን ያክል ለዚህ ምናምን የሚባለውን ነገር ከላይ ቁንጮ ሆኖ brain ሆኖ የሚያንቀሳቅሱት እነሱ እንደሆኑ ነው። የአማራ ፋኖ ነው ጦሩን የመራው የሚባለው ነገር በጣም ያስቃል። እምልህ የት ሀገር እንደሆነ ራሱ ይሄ አይነት ንግግር እየተነገረ እንዳለ ግራ ያጋባል አንዳንድ ጊዜ። አሁን እንዳልኩት ፋኖን ደብረ ብርሃን እስክንደርስ ፊታችን አላገኘነውም ብለው የመሰከሩ ራሳቸው TDF ኦች ናቸው። በመንፈስ ሄዶ ነው ትግራይ ውስጥ genocide የሚፈጽም ጥያቄ አለ። እቤታችን ስትመጣ ልትገለን መቼም ሙዝና ብርቱካን እንድናቀብል አትጠብቅ። መሳሪያን አቀባብለህ ስትመጣ ትገላለህ፣ ትገደላለህ። ያንን ከሆነ genocide የምትሉት ጦርነቱ የተካሄደው ከ80 ምናምን percent በላይ አማራ ክልል ውስጥ ነው። ስለዚህ ስለ genocide የምናወራ ከተባለ genocide ኡ ሊፈጸም የሚችለው አማራ ክልል አማሮች ላይ ነው ሊፈጸም የሚችለው። እዛ ጋር ደግሞ በስነ ስርዓት ጦርህን አጥቁረህ ለይተህ TDF ነኝ፣ ጀግና ነኝ፣ ጀጋኑ ነኝ እያልክ ስትፎክር፣ ሴቶችን ስትደፍር፣ በበላህበት ዕቃ ስትጸዳዳ፣ በተኛህበት አልጋ ስትጸዳዳ የነበረ፣ የወታደር እንኳ ዲሲፕሊን የሌለ ያልነበረ፣ ራስህ መጀመሪያ TPLF በኋላ ስምህን update አድርገህ TDF ተብለህ የመጣ ኃይል ነህ። Okay። ስለዚህ አንድ ደቂቃ አለች። ስለዚህ genocide የፈጸማችሁ ራሳችሁ ናቸው TPLF ኦች። ለዚህ ማን አጋዥ አለ? አብይ አህመድ የሚመራው መንግስት፣ ያም አብሮት አለ። ሁለት ትጠየቃለህ። አማራን እንግዲህ genocide ፈጸመ የምትል ከሆነ እነዛን የገደልካቸውን ሰዎች ቀሪ ወገኖቻቸው ወስደህ ነው እንግዲህ ለፍርድ ልታቀርብ እየተንቀሳቀስ ያለው። እሱ አሁን ቀስ ብለን የምናየው ጉዳይ ይኖራል። ሌላ 30 ሰከንድ ያለችኝ፣ ወደ እንግሊዝኛ ተርጉሙልን የሚል ጥያቄ ተጠይቋል እዚህ ቤት ውስጥ። መጀመሪያ አማርኛው መቼ ገባ? እኛ እኮ ብዙ ነገር ነው ማስተማር ያለብን እዚህ ቤት ውስጥ። ቴዲ፣ አማርኛውን ተረዳና ከዛ ወደ እንግሊዝኛ ደግሞ እንተረጉምልሃል። ከባድ ነው፣ ከባድ ፈተና ነው ያለብን። እዚህ ጋር ላቁም።